ወሲብ ማለት ምን ማለት ነው?
ሚስት ያለች ሰርግ ነው እና በጣም genuine የሆነ ሰርግ ነው። ትልቅ ብዙ ሰዎች ተጠርተዋል። እንደተለመደው ማለዳ ጸሎቴን ጸልዬ ልወጣ ቤት በሬን ከፍቼ ደረጃ እንደዚህ ወረድኩ። የጌታ መንፈስ እንድመለስ ነገረኝና ተመልሼ ስጸልይ እንደዚህ ያለ የጌታ መንፈስ፣ ለሚስት ታማኝ መሆን የምትጀምረው ዛሬ ነው።
Kissing እንደ normal ነው የሚታየው፣ አካላዊ መነካካትም እና እጮኝነት ውስጥ እነሱ አይነት ነገሮች ይፈቀዳሉ ወይ?
በጣም የሚገርምሽ መጽሐፍ ቅዱስ ላይ ሴክስን ስናየው ሴክስ በአካላዊ ግንኙነት ብቻ የሚፈጠር ሳይሆን ሴክስ በመንፈስም በነፍስም በስጋም የሚደረግ ቁርኝት ነው።
እጮኛ በስንት ዓመት ነው መያዝ አለብን የሚል ትልቅ የ teenage issue ይመስለኛል።
እና እኔም መኪና drive ሳደርግ ምናምን እነሱ ከኋላ ይቀመጣሉ ምናምን፣ ይተቃቀፋሉ፣ ምግብ ስትበላ ይጎራረሳሉ ምናምን በቃ እና አስቀኑ እንዲህ አልኩኝ። ይህኔ ምን ያንሰኛል ብዬ ተነስቼ ማልፈልገው mess ውስጥ ገባ። አሁን ድረስ ቆሜ ሳስበው ይጸጽተኛል። የዛሬ 13 ዓመት 70,000 የ pornography website ኦች ነበሩ። አሁን 5.4 ሚሊዮን የ pornography website አለ ዓለማችን። ዓለም ላይ ካሉ የእግር ኳስ፣ basketball እና ቤዝቦል ኢንዱስትሪዎች ከሚያገኙት revenue በላይ ፖርኖግራፊ ድርጅቶች የሚያገኙት revenue ይበልጣል። በሴክስ ሁለንተናዊ አንድነት ውስጥ ያለው ዓላማ ፈሪሃ እግዚአብሔር እንዲወጣ፣ የሴክስ አጥሩ፣ የሴክስ ኮንቴነሩ መያዣው ጋብቻ ነው።
ሰላም ጤና ይስጥልን ውድ የዛይን ተከታታዮች እንዴት ናቸው? የዛሬ እንግዳይ ደግሞ ቤተኛ ነው። ከዚህ በፊት እንዳያችሁት ኢዮሲን ጋብዤው በጣም ብዙ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። ያላያችሁ ድጋሚ እንድታዩ ጋብዛችኋለሁ። ዛሬ ደግሞ ለየት ባለ idea መጥተናል። እስከ መጨረሻው እንድትከታተሉን ጋብዛችኋለሁ። የምናወራው ስለ ወሲባዊ ንጽህና ይሆናል። እስኪ እንግዳዬን ላስታውቃችሁ። እንኳን ደህና መጣ።
እንዴት ነሽ?
ሰላም ነው?
ሁሉ ሰላም?
እግዚአብሔር ይመስገን። እስኪ እንግዲህ ያው ለመጀመር ስለሆነ ራስህን አስታውቃቸውና እንጀምር።
ዮሲያስ ጌትነት እባላለሁ። በአዲስ ኪዳን ካህናት ቤተክርስቲያን በታዳጊዎች ዘርፍ ላይ አገለግላለሁ።
እሺ፣ በጣም ደስ ይላል ዮሲ። እንግዲህ ብዙዎቹ ያውቁሃል በ social media ም ብዬ አስባለሁ። እንግዲህ የዛሬ ርዕሳችን ትንሽ ከበድ የሚል ይመስለኛል። ምክንያቱም ብዙውን ጊዜ church ላይ ሲወራ አንሰማም፣ ወይ ደግሞ ሲማሩ አናያቸውም። ነገር ግን church ዝም ባለች ቁጥር ልጆች ደግሞ or ደግሞ ሰዎች ከሌላ ቦታ ትክክለኛ ያልሆነ information ያገኛሉ። ስለዚህ ትክክለኛ የሆነ information church መስጠት አለባት ብዬ አስባለሁኝ እና ስለ ወሲባዊ ንጽህና ነው የምናየው። እስኪ ከመነሻው እንጀምር፣ ከፍቺው እንጀምር እና ወሲብ ማለት ምን ማለት ነው ከሚለው፣ ምክንያቱም ይሄ እንደዚህ አይነት ርዕስ ብዙ ጊዜ አይነሳም፣ እንዳልኩ church ላይ አይነሳም። እኛም ልጅ ሆነን የባለጌ ነገር እያልን ነው የምናደርገው። Real የባለጌ ነገር ነው ይሄ ነገር እንዴት ነው፣ እግዚአብሔር ነው የፈጠረው ወይስ እንዴት ነው የሚለውን እስኪ ለተመልካቾቻችን ከፍቺው እንጀምርና ወሲብ ማለት ምን ማለት ነው?
ልክ እንዳልሽው አንቺም ብዙ ጊዜ በጣም የሚጮኸው ሰው ወይም የሚጮኸው አካል ልክ ይመስላል። አሁን ለምሳሌ ሰዎች ሲጣሉ ብዙ ጊዜ ዝም የሚሉ ሰዎች ጥፋተኛ እንደሆኑ እናስባለን። ግን አንዳንዴ የሚጮኸው ሰው ራሱ ልክ ላይሆን ይችላል። እና አንድ ነገርን በጣም ልክ የሚያደርገው አንድ ነገር በጣም ስለጮኸ ወይም ደግሞ በጣም ስላወራበት አይደለም። አንቺ እንዳልሽው በመጠኑ ቤተክርስቲያን እንደውም በእነዚህ ዘመናት ይሻላል። በድሮ በድሮ ጊዜ በቅርብ ከ5 ዓመት በፊት ምናምን ቤተክርስቲያን በብዙ ዝም ያለችበት፣ ዓለም ግን በጣም እየጮኸችበት ያለው ጉዳይ ነው። በጣም ዓለም ሰይጣን በጣም እየሰራበት ያለ ጉዳይ ነው ይሄ የወሲባዊ ጉዳይ ማለት ነው። አንቺ እንዳልሽው ከ definition ኑ ከመጀመራችን በፊት እንደ ማሳሰቢያም እንደ ፍቅር መግለጫም አይነት ነገር ይህን ስናወራ ብዙ ሰዎች አሁን እዚህ ጋር ቁጭ ብዬ ሳወራ በጣም ይሄ perfect ሆነን ምንም አይነት ፈተና ሳይኖርብን መላእክት ሆነን ምናምን ሳይሆን በመጠኑ እኔ ብዙ ዓመት ያሳለፍኩበት ስለሆነ ጌታ ካስተማረኝ ለመናገር ነው እንጂ በዚህ ጉዳይ ላይ የሁላችንም challenge ነው። አሁን ብዙ ጊዜ ሰዎች ለዛ ነገር ስለሚያወሩ ፈተናው የሚደርስባቸው ላይመስል ይችላል። እና እኔ በብዙ የደከምኩበት፣ በብዙ ብዙ ነገር ያስጣለኝ፣ አሁን ድረስ challenge የሆነብኝ ጉዳይ፣ ለምን ወጣት ስለሆንን ይሄ ጉዳይ ትልቅም ሰው ብንሆን adult ም ብንሆን ይሄ ጉዳይ የህይወት ዘመን ጉዳይ ስለሆነ ይሄንን በምናወራበት ጊዜ ሰዎች በጥሩ ልብ እንዲሰሙን፣ በተለይ ታዳጊዎች ዝም ብለን ድንጋይ የሚወረውር ሳይሆን እኛም ድንጋዩ የመታን እንደሆነ እንዲያውቁ ነው። አንቺም እንደዛ ነው ብዬ አስባለሁ። እና እኔ በተለይ ይህ የምታዩ ሰዎች በጣም perfect ሆኜ በጣም ሁሉን challenge ተቋቁሜ ምናምን ሳይሆን አሁን ድረስ challenge የሚያደርገኝ ነገር አለ። ብዙ የወደቅኩባቸው ጊዜያቶች አሉ። ግን እግዚአብሔር ምሕረት ነው እዚህ ያቆመን ማለት ነው። እሱ እንደ ማሳሰቢያ ነው። ወደ በኋላም ልደግመው እችላለሁ እና ይሄንን ሀሳብ ለመናገር ነው። ሴክስ ምንድን ነው የሚለውን ጥሩ ጥያቄ ነው በጣም። ትርጉሙ ላይ ካልተስማማን ዓላማው ላይ እና ድርጊቱ ላይ ስለማንስማማ ምንድነው ሴክስን ለማወቅ ዓለምና መጽሐፍ ቅዱስ እንዴት እንደሚተረጉሙ ማወቅ በጣም important ነው። ዓለም ሴክስን በኦክስፎርድ፣ እኔ ቤቴ ባለ ኦክስፎርድ ለማየት ስሞክር "sexual contact in which a man put erected penis to a woman vagina" ይላል እና በአንድ ወንድ ሴትና መካከል አካላዊ የሆነ ግንኙነት እንዳለው ብቻ ይናገራል። ሌላ ብዙ አይነት definition ኖች ሊኖሩ ይችላሉ። ግን መጽሐፍ ቅዱስ በተለየ መልኩ ዓለም sex ን define ከምታደርግበት way በብዙ በተለየ መልኩ መጽሐፍ ቅዱሳችን ሲተረጉመው ማየት እንችላለን። ሴክስ መጀመሪያ የሚገኘው፣ ወሲብ መጀመሪያ የሚገኘው በዘፍጥረት መጽሐፍ ምዕራፍ 4 ቁጥር 1፣ 17 እና 25 ላይ ነው። እዛ ጋር የሚጠቀመው ቃል አወቃት የሚለውን ቃል ነው። አዳምም ሔዋንን አወቃት ይላል። ይሄ አወቃት የሚለው ቃል apparent contract ማለት ነው፣ ወይም ደግሞ ግልጽ የሆነ መዋዋል ነው። 17 እና 25 ላይ ያሉት ቃላቶች ካልተሳሳትኩ አንድ አይነት የ Hebrew ቃል ሲጠቀሙ የቁጥር አንዱ ግን በመጠኑ ለየት ያለ ቃል እንደሆነ ማየት እንችላለን። ውስጡ care ማድረግ፣ acknowledge ማድረግ፣ recognize ማድረግ የሚሉ ሀሳቦችን አለ። ግልጽ የሆነ መዋዋል ነው። ግልጽ የሆነ intimacy ነው። በጣም የጠበቀ በአንድ ወንድና ሴት መካከል የሚደረግ ማወቅ፣ ዝም ብሎ መነካካት፣ ዝም ብሎ የሆነ ነገር ማድረግ ሳይሆን የሆነ በጣም ጥልቅ የሆነ ነገር እንዳለው ማየት እንችላለን። ወደ በኋላ እየሄድን ስንመጣ በደንብ ለማየት ትርጉሞቹን እንሞክራለን። በዓለምና በመጽሐፍ ቅዱስ ውስጥ የትርጓሜና የዓላማ ልዩነቶች አሉ። የትርጓሜው ነው የዓላማውን ልዩነት የሚያመጣው። ብዙ መጽሐፍ ቅዱስ የሚያስተምሩ ሰዎች በብዙ መልኩ sex ን define ያደርጋሉ። ግን እኔ ከደረስኩበት መጽሐፍ ቅዱስ በአንድ ወንድና በአንድ ሴት መካከል ያለ ግንኙነት ሲሆን ይሄ ግንኙነት ሁለንተናዊ አንድነት ያለው ነው። በዛ ውስጥ ደግሞ የእግዚአብሔር መልክን የሚፈጥር ግንኙነት ነው በአንድ ወንድና ሴት መካከል። ከዛ ደግሞ ሁለንተናዊ አንድነት፣ ከዛ በኋላ ደግሞ የእግዚአብሔር መልክ ሊፈጠርበት የሚችል ነው። መጽሐፍ ቅዱሳችን ብዙ ቦታዎች የአንዳንድ ዓላማዎች፣ የአንዳንድ ትርጉሞች ሲቀየሩ እናያለን። ለምሳሌ በዘመን መምጣት፣ በኪዳን ልዩነት፣ ለምሳሌ በቀላሉ አምልኮ ማየት እንችላለን። ለምሳሌ አምልኮ በብሉይ ኪዳን ሰዎች የሚያደርጉት የነበረው መስዋዕት ማቅረብ፣ ብዙ አይነት ነገር ያደርጉ ነበር ለአምልኮ። በአዲስ ኪዳን ግን ያዕቆብ ላይ ባለ የሞተባትን አባታቸው ወላጆቻቸው የሞቱባቸውን መርዳት ንጹሕ አምልኮ ነው ብሎ ያቀርብልናል። በጣም የሚገርምሽ መጽሐፍ ቅዱስን ላይ ትርጉም ካልቀየሩ ጥቂት ነገሮች አንዱ የ sex definition ነው። የሴክስ እና የጋብቻ definition ነው። መጽሐፍ ቅዱስ በዘፍጥረት ምዕራፍ 2 ቁጥር 21 እና 22፣ በኤፌሶን ምዕራፍ 5 ቁጥር 31 እና 32፣ በማቴዎስ ወንጌል ምዕራፍ 19 ቁጥር 5 ሶስቱም የጋብቻና የ sex definition አንድ ናቸው። ዘፍጥረት፣ ማቴዎስ፣ ኤፌሶን። ዘፍጥረት እግዚአብሔር በሙሴ በኩል ሲያወራ፣ ኤፌሶን ላይ ደግሞ በጳውሎስ በኩል ሲያወራ እና እንዲሁም ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 ላይ ሲያወራ የጋብቻና የ sex definition አንድ ነው፣ አልተለወጠም። ዘመን ሲቀየር አልተለወጠም። እንደውም ማቴዎስ ወንጌል ምዕራፍ 19 ላይ ሰዎች መጥተው ስለ ፍቺ ኢየሱስ ሲጠይቁት በመጀመሪያ እንዲህ አይደለም ብሎ በመጀመሪያ የነበረውን definition ነው ኢየሱስ refer ያደረገላቸው። ምንድን ነው የሚለው? ሰው በዘፍጥረት ምዕራፍ 2 ላይ መጽሐፍ ቅዱስ ሲናገር ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል ወይም ይተባበራል፣ ሁለቱም አንድ ስጋ ይሆናሉ ይላል። ይሄ ኤፌሶን 5 የተደገመ ነው። ማቴዎስ 19 ላይ ያለ ሀሳብ ነው። በጣም ማወቅ ያለብን አንድ ስጋ መሆን ምን ማለት ነው የሚለው፣ ሴክስ አንድ ስጋ መሆን ነው ይላል መጽሐፍ ቅዱስ ከጋብቻ በኋላ። አንድ ስጋ፣ ስጋ ብዙ ቦታ መጽሐፍ ቅዱሳችን ላይ ተጠቅሷል። የሰው ስጋ ሆኗል፣ መስዋዕት የሚቀርብ ሆኗል። ብዙ ቦታዎች ስጋ ስጋ ነው። I think ግን በዮሐንስ ወንጌል ምዕራፍ 1 ላይ ቃልም ስጋ ሆነ ይላል መጽሐፍ ቅዱስ ሲናገር፣ ቃልም ስጋ ሆነ። ስጋ የሚለው ሀሳብ ሰውነትን የያዘ፣ በሰውነት ውስጥ ደግሞ የሰውን ሁለንተና መንፈስን፣ ነፍስን፣ ስጋን የሚያካትት ነው። ይህን ሀሳብ ሚልኪያስ ምዕራፍ 2 ላይ እናገኘዋለን። አንድ ስጋ አላደረግኳችሁምን ይላል እግዚአብሔር።
መልሶ ደግሞ አንደኛ ቆሮንቶስ ምዕራፍ 6 ላይ የክርስቶስን ብልቶች ወስጄ ከጋለሞታ ስጋዎች ጋር አንድ ስጋ ማድረግ ይጠበቅብኛልን ይላል። በጣም የሚገርምሽ መጽሐፍ ቅዱስ ላይ ሴክስን ስናየው ሴክስ በአካላዊ ግንኙነት ብቻ የሚፈጠር ሳይሆን ሴክስ በመንፈስም በነፍስም በስጋም የሚደረግ ቁርኝነት ነው። ሁለንተናዊ አንድነት ነው። ለዛ ነው የዘፍጥረቱ ሀሳብ apparent contract የሚለው፣ ግልጽ የሆነ መዋዋል የሆነበት ምክንያት ሰዎች በስጋቸው ብቻ በመነካካት የሚፈጠር ሳይሆን ውስጡ በጣም deep የሆነ የመንፈስ ስርዓት ደግሞም የነፍስ ቁርኝነት ያለበት ነው። ስለዚህ ሰብሰብ ስናደርገው ሀሳባችን ሴክስ በአንድ ወንድና ሴት መካከል የሚደረግ ሁለንተናዊ አንድነት ነው። በዚህ አንድነት ውስጥ ደግሞ የእግዚአብሔር መልክ ይፈጠራል። አንድ ሀሳብ ብቻ ልጨምርና ይህን ሀሳብ ልጨርስልሽ። የዓለማችን ውድ ቦታ የት ይመስልሻል?
I don't know.
አታውቂም? ገምቺ እስኪ።
በምን ውድ ስንል?
በብዙ ነገር። ለምሳሌ ኮንጎ ብንል ኮንጎ ብዙ አይነት እንትን ስላላት፣ የማዕድን ሀብት ስላላት እዛ ልንል እንችላለን። ወይ በጣም ታዋቂ የሆኑ ሀብታም ከተሞችን መጥራት ትችላለሽ። በቃ ዓለማችን ውድ፣ ብዙ ብር ያለበት፣ ብዙ ሀብት ያለበት ቦታ የት?
አሜሪካ።
አሜሪካ። የት ከተማ?
ሆሊውድ።
ሆሊውድ። Okay። አንዳንድ ሰዎች ዱባይ ይላሉ፣ ሰማይ ጠቀስ ፎቆች ስላሉ። አንዳንድ ሰዎች ፓሪስ ይላሉ፣ ብዙ ሀብት ስለሚንቀሳቀስ። አንዳንድ ሰዎች ወደ ካሪቢያን ደሴቶች ላይ ነው ይላል። በጣም የዓለማችን ውድ ምግብ የሚገኘው እዛ ነው፣ seafood የሚገኘው እዛ ስለሆነ። እንዳልኩሽ ደግሞ እንደኔ አፍሪካዊነት ምናምን የምትወጂ ከሆነ ደቡብ Republic of Congo ይላሉ፣ እዛ ብዙ ማዕድን ስላለ ማለት ነው። ለእኔ ግን በጣም ውድ ቦታ፣ ቃሉ ምናልባት appropriate ላይሆን ይችላል፣ ግን መኝታ ቤት ነው። ለምን ሆነ? ለምን ሆነ? እንዳልኩሽ ኮንጎ ያሉትን ማዕድኖች የዋጋ ተመን አላቸው። ዱባይ ያሉ ፎቆችም ቢተመኑ ዋጋ አላቸው። ፓሪስ ያሉ ምግብ ቤቶች ምኑም ምኑም ዋጋ አላቸው። ካሪቢያን ደሴት ውስጥ ያሉ በጣም ውድ የሆኑ የባህር ምግቦች ዋጋ አላቸው። አንቺ እንዳልሽው ሆሊውድ፣ ኒውዮርክ ያሉ ፎቆች፣ business center ኦች ዋጋ አላቸው መጠናቸው የሆነ ድረስ ነው። በዚህ ምድር ላይ ግን መጠን የሌለው፣ ዋጋ የሌለው አንድ ነገር ሰው ነው። ይሄ ሰው ውስጥ የእግዚአብሔር መልክ አለ። መጽሐፍ ቅዱስ ሲናገር ሰውን በመልካችን እንደ አምሳላችን እንፍጠር ብሎ በኋላ ደግሞ ወረድ ብሎ እንደ በረከትም እንደ ትእዛዝም ብዙም ተባዙ ይላል። አሁን በጣም careful መሆን ያለብን ሴክስ ሁለንተናዊ አንድነት ነው ስንል መጽሐፍ ቅዱስ ላይ ሲያስቀምጥልን አንድን ነገር ያለ ዓላማ አያስቀምጥልን። የዛ ነገር ምክንያቱ ምንድን ነው? ዓለም ሴክስን ለደስታ ብቻ፣ ለጊዜያዊ ነገር ማሳለፊያ ብቻ አድርጋ ልትጠቀም ትችላለች። ከዛ አያልፍም ወይ ብለን ስንጠይቅ ያልፋል። አንድ መጽሐፍ ቅዱስ ክፍል ብናነብ ደስ ይለኛል። በተለይ የሚልኪያስ መጽሐፍ በጣም የተወደደ መጽሐፍ ነው። የመጽሐፍ ቅዱሳችን የመጨረሻው የትንቢት መጽሐፍ ነው። በዛ መጽሐፍ ላይ ከቁጥር 15 ጀምሮ አንድ ጸሐፊው የሚያነሳው ሀሳብ አለ። ከላይ ጀምሮ ስለ ትዳር አብሮነት ያወራና ስለ cheat ስለማድረግ፣ ስለማታለል፣ ስላለማታለል ያወራና ቁጥር 14 ላይ እናንተም ለምን ይህ የሆነ ብላችሁ ትጠይቃላችሁ። ይህ የሆነው የትዳር ጓደኝነትና አጋርና የቃል ኪዳን ሚስትን አታልሃታል። እግዚአብሔር በአንተና በወጣትነት ሚስት መካከል ላለው ቃል ኪዳን ምስክር ስለሆነ ነው። ቁጥር 15 እግዚአብሔር አንድ አላደረጋችሁምን ይላል። By the way እዚህ ምድር ላይ ብዙ አንድነቶች አሉ። ለምሳሌ ለዛየን show እኔና አንቺ ዛሬ አንድ ነን። አብሮን ያለው ካሜራማን አለ። ሶስታችን አንድ ህብረት ነን። ኳስ የሚያዩ ሰዎች እንደኔ የምደግፈውን ቡድን ብናገር ወጣቶቹ ስለማይሰሙኝ አልነግርሽም። እና ሰው 12 ሆኖ ተቀያሪ አሰልጣኝ ሆኖ ዋንጫ ለመስራት አንድ ይሆናል። አንድ ቤተክርስቲያኑ ሰዎች አንድ ናቸው። አንድ ከተማ ያሉ ሰዎች አንድ ናቸው። የጋብቻና በወንድ በጋብቻ ውስጥ ያሉ የወንድና የሴት አንድነት ግን ልዩ የሚያደርገው ሴክስ ነው። ሴክስ ነው። እግዚአብሔር እንደዚህ ይላቸዋል፣ አንድ አላደረጋችሁምን? ጥያቄ ምልክት ያደርግና በስጋና በመንፈስ የእርሱ ናችሁ ይላል። አንድ ያደረጋቸው በስጋና በመንፈስ ነው። አየሽ፣ እነዚህ ሰዎች ዝም ብለው አልጋ ላይ ወጥተው ተላፍተው ምናምን አይደለም ጉዳዩ። ሴክስ ሁለንተናዊ አንድነት ነው፣ በስጋ በመንፈስም። ብዙ ጊዜ ክርክር አለ፣ dichotomize ማድረግ አለ። አንዳንድ ሰዎች ሰው ነፍስ መንፈስ አይደለም ብለው ያምናሉ። ሰው አካላዊ ማንነት አለው፣ ስጋዊ ማንነት፣ ውጫዊ ማንነት አለው፣ ውስጣዊ ማንነት አለው ይላሉ። እሱ ብዙ አያጣላንም። መጽሐፍ ቅዱስ እየተቀያየረ ስለሚጠቀም መንፈስ፣ ነፍስ፣ ውስጥ፣ ልብ እያለ ማለት ነው። ብቻ ዋናው ጉዳይ ውጫዊ የሚታይ መነካካት ብቻ ሳይሆን ውስጣዊ የሆነ ቁርኝነት እንዳለ የምናየው በዚህ መጽሐፍ ነው። በስጋና በመንፈስ የእርሱ ናችሁ ይልና በጣም ወደዋለሁ ጸሐፊው። ለምን አንድ አደረጋችሁ ይልና ጥያቄ ምልክት ያደርጋል። አንድ የሆኑበት ምክንያት ምንድን ነው? አንድ ወንድና ሴት አንድ የሚሆኑበት ምክንያት ከራሳቸው ደስታ ባለፈ ምንድን ነው ብለን ስንጠይቅ ፈሪሃ እግዚአብሔር ያለውን ዘር ይፈልግ ስለነበረ ነው። ሚልክያስ ምዕራፍ 2 ቁጥር 15። አየሽ፣ ዓላማ አለው። ዓላማው አንድ የሚሆኑበት ጉዳይ ዘር ብቻ መፈለግ ሳይሆን ፈሪሃ እግዚአብሔር ያለበትን ዘር እግዚአብሔር ስለሚፈልግ። ለአዳም የሰጠው በረከት ብዙ ተባዙ ምድርን ሙሏት የሚል በረከት ነው እግዚአብሔር የሰጠው። ለምን መሙላት አስፈለገን? የእግዚአብሔር መልክ ዓለምን መሙላት ስላለበት፣ የእግዚአብሔር መልክ በእግዚአብሔር መልክ ዓለም መሞላት ስለነበረባት ብዙ ተባዙ ያለው። እዚህ በሴክስ ሁለንተናዊ አንድነት ውስጥ ያለው ዓላማ ፈሪሃ እግዚአብሔር እንዲወጣ። ለዛ ነው የሴክስ አጥሩ፣ የሴክስ ኮንቴነሩ መያዣው ጋብቻ የሆነው። እዚህ ሁለንተናዊ አንድነት ነው። ይሄ ሁለንተናዊ አንድነት ፈሪሃ እግዚአብሔር ያለበት ዘር እንዲወጣ ነው። እዚህ ሴክስ በአንድ ወንድና ሴት መካከል ያለ ሁለንተናዊ አንድነት፣ በነፍስ በስጋ በመንፈስ ያለ አንድነት ነው።
በጣም ደስ ይላል። እግዚአብሔር አብዝቶ ይባርክ።
አሜን።
ብዙውን ጊዜ ስንመለከት እንዳልከው ማለት አሁን ከመጽሐፍ ቅዱስ አንጻር ስንመለከት ብዙዎቹ እንትን የሚያስቡት ሴክስን ይሄ አብሮ መተኛት ብቻ ነው። እና ወደ ወሲባዊ ንጽህና ደግሞ እንምጣ። ወደ መጽሐፍ ቅዱሱ ስንመጣ ደግሞ ወሲባዊ ንጽህና ማለት ደግሞ ምን ማለት ነው? Only ከ sex ብቻ መጠበቅ ነው ወይስ ሌሎች issue ዎች አሉ ብለህ ታስባለህ? ወሲባዊ ንጽህናስ እንግዲህ የዛሬ topic ኣችን እሱ ስለሆነ እሱስ ምንድን ነው ብለህ ታስባለህ?
በጣም አሪፍ ጥያቄ፣ በጣም ጥሩ ጥያቄ። ኃጢአትን ማወቅ ጥሩ ነው። የኃጢአትን definition ማወቅ። አንዳንድ ሰዎች ኃጢአት ማለት በ dart ውስጥ ያለች ያቺ 200 ላይ pin አድርጎ መምታት ነው ይላሉ። አንዳንድ የግሪክ ቃሎችም እሱን support ያደርጋሉ። 199 ላይ ብትመቺ፣ 198 ላይ ብትመቺ፣ 200 ላይ ካልመታሽ ልክ እንዳልሆነ ልክ እንደዛ ማለት ነው። መብላት ኃጢአት ሆኖ ያውቃል መጽሐፍ ቅዱሳችን ላይ? ስታነቢ አግኝተሽ ያውቃል? ምግብ መብላት ኃጢአት ነው?
ለጣት የተሰባ ነው።
አይ ምን normal ምግብ።
አይመስለኝም።
አይመስልሽም። በጣም የሚገርምሽ ግን የሰውን ልጅን ከገነት ያባረረው መብላት ነው። ሔዋንና አዳም እኮ በልተው ነው መቼሳ የተባረሩት። አየሽ፣ አሁን መብላት ኃጢአት የሚሆነው መቼ ነው? ከእግዚአብሔር ዓላማ ውጭ ሲሆን። አሁን sexual purity ከ sex ባለፈ እንዴት impure ይሆናል ወይም ደግሞ ንጽህና የጎደለው ይሆናል ብለን ስናስብ ሴክስን ከእግዚአብሔር ዓላማ ውጭ ስናረገው፣ ሴክስን ከእግዚአብሔር ዓላማ ውጭ ስናረገው ኃጢአት ይሆናል። የሴክስ ዓላማው ምንድን ነው? ወደ በኋላም እየመጣ እናየዋለን። እግዚአብሔር በጋብቻ ውስጥ ያጠረው ትልቅ የሆነ የተከበረ ነገር ነው። ግን እንዳልሽ እሱ ብቻ ነው ወይ impure የሚያደርገን ብለን ስንጠይቅ አይደለም። ለምሳሌ በማቴዎስ ወንጌል ምዕራፍ 5 ላይ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ አንድ ሀሳብን ያነሳል። ማቴዎስ ወንጌል ምዕራፍ 5 ቁጥር 26 ኢየሱስ እንደዚህ ይላል፣ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ሴትን ልጅ በምኞት ዓይን የተመለከተ ሁሉ በልቡ ከእርሷ ጋር አመንዝሯል። በጣም ይጨንቃል። ይሄ ይጨንቃል። ብዙ ሰዎች ኢየሱስ ሕግ ሊያፈርስ የመጣ ይመስላቸዋል፣ ግን አይመስልም። ድሮ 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 አታመንዝር እንደተባለ ሰምታችኋል። እኔ ግን አንድ ነገር ልንገራችሁ፣ ሴትን ልጅ በምኞት ዓይን የተመለከተ እርሱ በልቡ ከእሷ ጋር አመንዝሯል ይላል። ጉዳዩ አልጋ ላይ ወጥቶ መላፋት፣ በር ቆልፎ ምናምን ሳይሆን ጉዳዩ ልብ ጋር ሊያልቅ ይችላል አይነት ነገር ነው። ሴት ልጅ በምኞት መመልከት ምን ማለት ነው? Lustful በሆነ እይታ ማየት ማለት ነው። Lustful በሆነ እይታ ማየት ማለት ኃጢአታዊ ምኞት ባለበት እይታ ማየት።
ለምሳሌ ብዙ ሰዎች ሰው ማድነቅ አንችልም ወይ ይላል። አሁን ለምሳሌ ሴቶችን ማድነቅ አንችልም ወይ ወንዶችን ማድነቅ ይቻላል፣ ይቻላል። ለምሳሌ አንድ ሰው አይተሽ ውይ እግዚአብሔር እንዴት አድርጎ መልካም አድርጎ የፈጠረው፣ ቆንጆ ነው፣ ቆንጆ ናት ማለት ችግር የለውም። Lustful የሆነ እይታ ምን ማለት ነው? ማለት ግን practical ስናደርገው ይህን ሰውዬ ጌታ ረድቶኝ ባይሆንም ብቻ ባቅፈው፣ ብስመው፣ እጁን ብይዘው ብሎ lustful በሆነ እይታ ማየት እሱ ነው ኃጢአት። እና ኢየሱስ ሚለው አመንዝሯል ሳይሆን በልቡ አመንዝሯል። ታውቂያለሽ፣ እኛ በጊዜ በቦታና በገንዘብ የተገደብን፣ የትም ቦታ ስንሄድ፣ የትም ቦታ ምንም ነገር ስናደርግ ጊዜ ይገድበናል፣ ገንዘብ ይገድበናል፣ ሁኔታ ይገድበናል። ስለዚህ አሁን አንቺ ዛሬ በቃ ተነስቼ ሴክስ አደርጋለሁ ማለት አትችይም። የሆኑ የሚይዙሽ ነገሮች አሉ። ልትችይ ትችያለሽ፣ ግን limitation ኦች እና constraint ኦች አሉት። ግን በጣም የሚገርመው sexual impurity የሚጀምረው አንቺ እንዳልሽው sexual ከሆነ ወይም ደግሞ እኛ ከምናስበው አይነት ነገር ብቻ ሳይሆን ከልብና ከአይን ሊጀምር ይችላል። ለዛ ነው ኢየሱስ ክርስቶስ እዚሁ ማቴዎስ ወንጌል ላይ ሰውነትህ የአይንህ ብርሃን ናት፣ አይንህ ከጨለመ ሰውነትህ ጨለማ ናት ይላል። ጉዳዩ ከአይን ይጀምራል። ጉዳዩ ከልብ ይጀምራል። Impure መሆን ይቻላል ወይ? ሰክስ ሳያደርጉ ይቻላል። በምን? በማየት፣ በልብ ውስጥ በሚፈጠር ስሜቶች። በጣም የሚያስደንቁ fact ኦች ልንገርሽ። በዚህ ሰዓት እኔና አንቺ እንደዚህ ቁጭ ብለን ስናወራ 30 ሚሊዮን ሰው የሚሆን ሰው አሁን ፖርኖግራፊ እያየ ነው። 30 ሚሊዮን ሰው። ዓለማችን ላይ ኢንተርኔት ከሚጠቀሙ ሰዎች 42.7 በቀጥታም ወይም በተዘዋዋሪ sexual ነገር ለማየት የሚገቡ ተጠቃሚዎች ናቸው። Almost half የሚሆነው ኢንተርኔት የሚሰራው sexual ለሆነ ጉዳይ። ዓለማችን ላይ ከተፈጠሩ ፍቺዎች 66 percent ኡን የሚሆነውን፣ 57% የሚሆነውን የሚወስደው በዚህ sexual በሆነ impurity የሚመጣ case። በጣም የሚያስደነግጥ fact ልንገራችሁ ለተመልካቾችሽም። የዛሬ 13 ዓመት 70,000 pornography website ኦች ነበሩ። ይሄን data ስሰበስብ የዛሬ 2 ዓመት አካባቢ ነው። 2 ዓመት፣ 3 ዓመት። የዛሬ 13 ዓመት 70,000 የ pornography website ኦች ነበሩ። አሁን 5.4 ሚሊዮን የ pornography website አለ ዓለማችን ላይ። 5.4 ሚሊዮን። እጥፍ አይደለም የሆነው፣ የእጥፍ እጥፍ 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 ነው የሆነው። በጣም የገረመኝ አሁን አላቅም፣ አሜሪካ ውስጥ ካሉ እንደዚህ የሚዲያ ቻናሎች ABC፣ NBC እና CBS ከሚባሉ የዜና ቻናሎች አመታዊ ከሚያገኙት revenue pornography website ኦች የሚያገኙት revenue ይበልጣል። አሜሪካ ውስጥ በየ39 ደቂቃው አንድ ፖርኖግራፊ ቪዲዮ ይለቀቃል። በየ39 ደቂቃው። እነዚህ በጣም የሚያስደነግጡ fact ኦች ናቸው። ሌላ ጊዜ ጊዜ ሲኖረን በደንብ እናያቸው። አንዳንዴ አንዳንድ ዓመት ላይ I think አሜሪካ ውስጥ ወይ ደግሞ ዓለም ላይ ካሉ የእግር ኳስ፣ basketball እና ቤዝቦል ኢንዱስትሪዎች ከሚያገኙት revenue በላይ ፖርኖግራፊ ድርጅቶች የሚያገኙት revenue ይበልጣል። ምንልሽ ነው፣ ወደ ጥያቄ ስመለስ impurity ቤታችን ገብቷል። ድሮ ድሮ impurity የሆነ ቦታ የሆነ ሰው ተደብቆ የሚያደርገው፣ አሁን ግን በየስልኮቻችን impurity ገብቷል። Pornography ን I think Oxford define ሲያደርገው ምን ይላል? Any video, any picture, any photo that arouse sexual excitement እሱን ፖርኖግራፊ ይለዋል። ቪዲዮ፣ ፎቶ፣ ጽሁፍ የሰውን sexual ነገር የሚያነሳሳ ከሆነ ይላል። እና አሁን ሰው ፖርኖግራፊ ለማየት ብዙ አይቸገርም። በየስልኮቻችን በየማስታወቂያዎቻችን አሉ። እንዳልሽው impurity ዝም ብሎ አልጋ ላይ የመላፋት፣ በር ቆልፎ የሆነ ነገርን የማድረግ ብቻ ሳይሆን በማየትና በልብ ይሆናል። I think so እንደዛ ነው።
ስለዚህ ከዚህ ሀሳብ ተነስተን ወሲባዊ ንጽህና ስንል just ከሴክስ ብቻ መጠበቅ ሳይሆን ከምንመለከታቸውም ነገሮችም ሊሆኑ ይችላሉ፣ even ከምንሰማቸውም ነገሮች አንዳንዴ ሊሆኑ ይችላሉ። ወሲብን ሊቀሰቅሱ የሚችሉ ነገሮች እነሱ ራሱ ሊያረክሱ ይችላሉ፣ ወይ ደግሞ ከቅድስና ሊያርቁ ይችላሉ ማለት እንችላለን፣ definition ኑ ላይ ማለት ነው። በጣም አሪፍ ሀሳብ ነው። እንግዲህ አንድ ጥያቄ ልጠይቅ። ማለት እንደ አጋጣሚ church ላይ ነው sexual purity ለ teenagers ስንሰጥ አንዷ ተማሪ የጠየቀች ነው። ማለት እንዴት እንደመጣላት ገርሞኛል። እኔ ራሱ maybe ግን የብዙ ሰው ጥያቄ ሊሆን ስለሚችል እሱን ጠይቀ ምንድን ነው ያለችው? ጋብቻ ውስጥ ኃጢአት ካልሆነ ለምንድን ነው ከጋብቻ ውጭ ኃጢአት የሆነው? ማለት like እንዴት ነው፣ ስኳር ብትበላ የትም ብትበላ ስኳር ነው፣ በቃ normal አይደል? ስለዚህ ለምንድን ነው ከጋብቻ ውስጥ ኃጢአት አይደለም፣ ከዛ ውጭ ደግሞ እንዴት ኃጢአት ሊሆን ይችላል? እንግዲህ እግዚአብሔር ነው የፈጠረው ብለናል ቅድምም ስንጀምር እና እንዴት ታስባለህ ይሄንን?
በጣም የሚገርም ምስክርነት ልንገርሽ። አንድ ቦታ ሄጄ sexual purity ን አስተማርኩኝ እና አስተምሬ ስጨርስ ልጁ መጣና እኔ እኮ ይህን ትምህርት የዛሬ 2 ዓመት ተምሬዋለሁ አለ። እሺ ስለው ስንማር ያስተማረን አስተማሪ ሴክስ የእግዚአብሔር ፍቃድ ነው ብሎ አስተማረን አለ። ከዛ ጊዜ በኋላ በቃ ሴክስ የእግዚአብሔር ፍቃድ ነው ብዬ tab ኤ ላይ ሁሌ ፖርኖግራፊ አያለው፣ ምንም ራሱ አይመስለኝም አለ። እንዴት ትምህርት ክፉ እንደሆነ ማለት ነው። በኋላ ነው የገባው። እንዳልኩሽ ሴክስ ሁለንተናዊ አንድነት ነው። የስጋ፣ የመንፈስ፣ የነፍስ ቁርኝት። ዓላማው ፈሪሃ እግዚአብሔር ያለበት፣ የእግዚአብሔር መልክ ያለበት ሰው እንዲወጣ ነው። እንዳልኩሽ መብላት ኃጢአት የሚሆነው ከእግዚአብሔር ዓላማ ውጭ ሲሆን ነው። የሆነ ነገር ኃጢአት የሚሆነው ከእግዚአብሔር ዓላማ ውጭ ሲሆን ነው። ታዲያ መቼ ሴክስ ኃጢአት ይሆናል የሚለውን ማወቅ ጥሩ ነው። ወደ ጥያቄሽ መንደርደሪያ በዛውም ይሄን ሀሳብ ብናነሳው ጥሩ ነው። ብዙ ነገር limitation አላቸው። እቺ ከተማ limitation አላት፣ ሀገር limitation አለው፣ አህጉር limitation አለው፣ ዓለማችን limitation አለው። Limitation የሌለው መንፈስ የሆነው እግዚአብሔር ብቻ ነው። የሆነ ነገር ተምረሽ የምትሰሪው የሆነ ቦታ ብቻ ነው፣ የሆኑ እዛ አካባቢ የሚነካኩ ቦታዎች። የ sex container ኡ ምንድን ነው ብለን ስጠይቅ ጋብቻ ነው። ለምን ጋብቻ ውስጥ ብቻ እግዚአብሔር ሴክስ ፈቀደ? እንዳልኩሽ ሁለንተናዊ አንድነት ነው። አሁን በዚህ አንድነት ውስጥ አንቺ ከዛኛውም ጋር ሰውዬ ጋር ሁለንተናዊ አንድነት ኖሮሽ፣ ከዛኛውም ሰውዬ ጋር ሁለንተናዊ አንድነት ኖሮሽ፣ ከዛኛውም ሰውዬ ጋር ሁለንተናዊ አንድነት ኖሮሽ፣ ቅድም እንደነገርኩሽ ዘፍጥረት ላይ እንዳለው apparent የሆነ contract ኖሮሽ፣ ከሁሉም ሰው ጋር ኖሮሽ አትችይም። ችግሩ ምን መሰለሽ? አንድ color paper ኦችን ብናጣብቃቸው መልሰን ለመገንጠል ስንሞክር አንዱ የአንዱን ነገር ገንጥሎ ይዞ ይሄዳል። ጳውሎስ አንደኛ ቆሮንቶስ ምዕራፍ 6 ላይ ከጋለሞታ ስጋ ጋር አንድ ማድረግ አይደለምን ይላል። ለምን ጋብቻ ውስጥ ብቻ እግዚአብሔር ሴክስን ፈቀደ? ይሄ intimacy ከአንድ ሰው ጋር ብቻ ነው መጣበቅ ያለብሽ። እየተገነጣጠልሽ አትችይም። ከዛኛውም ጋር፣ ከዚህኛውም ጋር፣ ከዛኛውም ጋር። በጣም የሚገርምሽ ዕብራውያን ምዕራፍ 13 ቁጥር 4 ጋብቻ ክቡር ነው መኝታውም ንጹሕ ነው አይደለም የሚለው፣ ይሁን ነው። Imperative ነው፣ ትእዛዛዊ ነው። ለምን ጋብቻ ውስጥ ብቻ ተፈቀደ? ሁለቱ ሰዎች መጣበቅ የሚፈቀድላቸው ከአንድ ሰው ጋር ብቻ ነው። እኔ ከአንድ ሰው ጋር፣ አንቺ ከአንድ ሰው ጋር ችግር የለውም ካልሽ ተገነጣጥለሽ ተገነጣጥለሽ ታውቂዋለሽ። አብዛኛው የትዳር ፍቺዎች ምክንያት ከጋብቻ በፊት የሚደረጉ sexual contact ኦች ናቸው። Let me tell you something። በስጋ በነፍስና በመንፈስ ከሆነ ሰው ጋር መጣበቅ ከሆነ ይሄ ትውልዱ ላይ የመጣው by the way depression፣ ፍርሃት፣ ጭንቀት፣ ራስን ማጥፋት feeling culture ኣችን ብቻ ያመጣው አይደለም። በየቪዲዮቻችን በየ pornography website ኦቻችን በምናያቸው ጊዜ ኢየሱስ እንዳለው በአይኑ የተመለከተ በልቡ ከሷ ጋር አመንዝሯል እንደሚል ፖርኖግራፊ ስናይ ፖርኖግራፊ ውስጥ ያሉ ሰዎች ውስጥ ያለው መንፈስ ሁለንተናዊ አንድነት ስለሆነ impartation ሊኖር ይችላል። የመንፈስ የጭንቀት ምናምን። እኔም በግሌም ሰዎች የሚያጋጥማቸው ለምሳሌ sexual contact ያለን ሰዎች ለምሳሌ አንዳንድ ጊዜ የ mood የተለያየ ቦታ ሆነው የ mood አንድ አይነትነት ይመጣል። ሰዎች እኮ ተለያይተዋል። Already sex አድርገው ተለያይተው የራሳቸው ኑሮ እየኖሩ ያኛው ሰውዬ ወይ ሴቷ ሲደብራት ወንዱ ባለበት ቦታ ሊደብረው ይችላል። Some kind of spiritual bondage አለው። ይሄንን የሚያክል እግዚአብሔር ያከበረው ትልቅ ነገር መደረግ ያለበት ከአንድ ሰው ጋር ነው። እርሱም በጋብቻ ውስጥ ነው። ጋብቻ አጥሩ ነው።
የሴክስ ኮንቴነሩ ነው። እሳት ምድጃ ውስጥ ሲሆን ምግብ ያበስላል። እሳት እዚህ ቤት ውስጥ ቢነሳ ቤቱን ያቃጥላል። የሴክስ ማጠሪያውና መያዣው ጋብቻ ነው። ጋብቻ። ከዛ ውጪ መጽሐፍ ቅዱስ ሁለት ነገር ይለዋል፣ ዝሙትና ማመንዘር ይለዋል። ለምን ጋብቻ ወይም ደግሞ አሁን በዚህ ጊዜ ባለው ceremony አስፈለገ ነው በጣም ትልቁ ጥያቄ መጠየቅ ያለብን። የመጽሐፍ ቅዱስን pattern ስናከብር እንደነገርኩሽ ማቴዎስ ወንጌል ምዕራፍ 19፣ ኤፌሶ ምዕራፍ 5፣ ዘፍጥረት ምዕራፍ 2 pattern ኡን ራሱ አይቀይርም definition ኑ። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናል። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናል። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናል። የሚቀድም ነገር አለ ከአንድ ስጋ ከመሆን በፊት፣ እናትና አባትን መተው የሚባል፣ ከሚስት ጋር መተባበር የሚባል pattern ይቀድማል። ከሁለቱ pattern በኋላ ነው ሴክስ ይመጣው። ሰው ይገብቶሻል? ግልጽ ለማድረግ መጀመሪያ እናትና አባት confirm ማድረግ አለባቸው ጋብቻ። ቀጥሎ ሰውየው confirm ማድረግ አለበት። በዘፍጥረት በጣም በወደው ሀሳብ አንድ አስተማሪ ሲያስተምር የሰማሁት ነገር እግዚአብሔር ነው ሔዋንን አምጥቶ ለአዳም የሰጣት። እናንተ church ሲጋባ እንዴት ነው? ፓስተሩ መሰለኝ፣ ብዙ ቦታ ላይሆን ይችላል፣ ግን ፓስተሩ ቤተሰብ ይዞ ይመጣል። ከዛ በኋላ ፓስተሩ ቆሞ ሁለቱን ያጣብቃቸዋል። በብሉይ ኪዳንም እንደዚህ አይነት ስርዓት እንዳለ ይናገራሉ። ካህኑ ነው ሚስትየውን አምጥቶ ለባልየው የሚሰጣት። በዘፍጥረት መጽሐፍ ግን ካህንም ምንም ስለሌለ እግዚአብሔር ለአዳም እና ለሔዋን ካህናቸውም ነው አባታቸውም እናታቸውም ነው። ለዛ ነው ሔዋንን አምጥቶ ለአዳም የሰጠው። ይህን በጣም ከባድ የሆነ sexual contact ወይም ደግሞ ሁለንተናዊ አንድነት ተደብቀሽ ምናምን የምታደርጊው ነገር አለ። ሰው ሁሉ confirm አድርጎ ነው ማድረግ ያለብሽ። ኪዳኑ ይቀድማል። ቤተሰብ በተሰበሰበበት፣ እግዚአብሔርን የሚወክል ሕዝብ ባለበት ጋብቻ ከተደረገ በኋላ ነው በጓዳ ከእግዚአብሔር ጋር ይሄ apparent contract የሚደረገው። ለምንድን ነው ከጋብቻ በፊት መሆን ያልቻለበት ምክንያት? የሚቀድም pattern አለ። እናትና አባትን መተው፣ ከዛ ደግሞ ከሚስት ጋር መተባበርና መጣበቅ፣ ከዛ ነው ሁለንተናዊ አንድነት ወይም ደግሞ አንድ ስጋ መሆን የሚመጣው። ስለዚህ ለምን እዛ ውስጥ ተፈቀደ? ከአንድ ሰው ጋር ብቻ እንድንጣበቅ ስለተፈቀደልን። ብዙ ሰው by the way ሳይፈልግ ፖርኖግራፊ ይሰራል። ይሄን ታውቂያለሽ? ውጭ ያሉት ምናምን ተከፍሏቸው፣ እዚህ ያለን ግን አንዳንድ ሰዎች አሁን ወጣቶች ምናምን ወንዶች ጂም ምናምን ጡንቻ ምናምን ሲኖራቸው ራቆታቸውን ሆነው ፎቶ ይፖስታሉ ምናምን። ሴቶችም graduation ሲኖር የሆነ ነገር ሲኖር ቀሚስ ያደርጋሉ ምናምን፣ ብቻ ሰዎች ፎቶዎችን ለሰዎች ምናምን በመላክ ይሆናል። አንቺ አይቶሽ sexual feeling ኡ መነሳት ያለበት አንድ ሰው ብቻ፣ እሱም ባልሽ ነው። ከዛ ውጪ የአንቺን ሰውነት አይቶ ሰዎች focus አድርገው ካዩ ሳትፈልጊ ሰውነትሽን እየሸጥሽ ነው። በነፃ ፖርኖግራፊ እየሰራሽ ነው። ይህን ያነሳሁበት ምክንያት ምንድን ነው? ማድረግም ያለብን ከአንድ ሰው ጋር ነው። አይቶንም sexual feeling ኡ መነሳት ያለበት አንድ ሰው። ለምን? ከአንድ ሰው ጋር ብቻ ስለተፈቀደ፣ ሁሉም ተጣብቆ ስለማይችለው። ይሄ ፈሪሃ እግዚአብሔር ያለበት ዘር መውጣት ያለበት እግዚአብሔር ባከበረው ቤተሰብ በተስማማበት ጋብቻ ውስጥ ሲሆን ብቻ። ብዙ ሰው ራዕዩን ያጣው በ sexual impurity ነው። ብዙ ሰው ደስታውን ያጣው በ sexual impurity ነው። ብዙ ሰው personality ውን ያጣው በ sexual impurity ነው። ብዙ ሰው ጸባዩንና ባህሪውንና ጤናውን ያጣው በ sexual impurity ነው። ለምን? ከዚህ ጋር እየተገናኘ ስንለያይ፣ ከዚህኛውም ጋር እየተገናኘ ስንለያይ፣ ከዚህኛውም ጋር እየተገናኘ ስንለያይ ተበጫጭቀን አልቀን። ለምን ጋብቻ ውስጥ ብቻ ተፈቀደ? ከአንድ ሰው ጋር ብቻ መጣበቅ ስላለብሽ። ከሰርጉ ፕሮግራም ወይም ከጋብቻ በፊት ለምን አይቻልም? መቅደም ያለባቸው እናትና አባትን መተው፣ መተው in a sense መጣል መርሳት ሳይሆን ቤተሰብ በተሰበሰበበት ነው አንድ ሰው አንቺን እንደሚያገባሽ confirm አድርጎ በጓዳ ሴክስ ማድረግ ብቻ።
በጣም ደስ ይላል። እግዚአብሔር አብዝቶ ይባርክ። የሚገርም definition ነው እየሰጠህን። ትክክለኛው የእግዚአብሔርን ፈቃድ ይሄ ይመስለኛል ነው፣ ይመስለኛል ሳይሆን ነው የእግዚአብሔር ሀሳብ ፈቃድ ይህ ነው። አንዳንድ ጊዜ ሕዝቤ እውቀት ከማጣቱ የተነሳ ጠፋ ይላል መጽሐፍ ቅዱስ እና እውቀት ከማጣትም የሚጠፋ ብዙ ትውልድ አለ እና በጣም አሪፍ አድርገህ ነው define ያደረክልን። በጣም ደስ ይላል። እሺ፣ ወደ ሌላኛው ጥያቄ ልምጣልና አሁን ብዙ የምናያቸው ነገሮች ማለት አሁን especially social media ው ከበዛ በኋላ ብዙ የምናያቸው ነገሮች አሉ እና as a Christian ግን ክርስቲያናዊ እጮኝነት እንዴት መሆን አለበት የሚለውን ትንሽ ብታነሳ። ምክንያቱም ሰው የሚጠነቀቀው maybe እግዚአብሔርን የሚፈሩ ከሆነ የሚጠነቀቁት ያቺ sex ኧን part ብቻ ነው። እንደውም የሆነ ጊዜ በጣም ደንግጫለሁኝ። ክርስቲያኖች discuss ስናደርግ ስለ kissing አብዛኛው በቃ እንደ normal ነበር ሲያወራው የነበረው። በባህላችንም ካየክ የከንፈር ወዳጅ የሚባል አባባል አለ እና kissing እንደ normal ነው የሚታየው አካላዊ መነካካትም እና እጮኝነት ውስጥ እነሱ አይነት ነገሮች ይፈቀዳሉ ወይ? እግዚአብሔር ቃል ያዛል ብለህ ታስባለህ?
እሺ። አሁን ይህን ስጠይቂ ጥሩ ነው። አሁን relationship ስለሆንኩኝ challenge ኡን ስለማውቀው challenge አለ በጣም። አሁን ስልሽ እኔ አሁን ሴክስ እንደዚህ ነው ምናምን ስል በጣም ከባድ ነገር ነው። እንደምታወሪው አይደለም። ሊኖር ሲባል በጣም challenging ነው። ጌታ ካልረዳሽ፣ መንፈስ ቅዱስ ካልረዳሽ በጣም ከባድ። አሁን ኃጢአት ነው ወይ የሚለው ጥያቄ ነው በጣም ከባድ። አሁን ብዙ ወጣቶች ይጠይቃሉ፣ እንትን ኃጢአት ነው ወይ፣ እንትን ኃጢአት ነው ወይ፣ እንትን ኃጢአት ነው ወይ? በጣም ትልቁ challenge ነው። እኛ ትምህርት ቤት ስንማር፣ ቴዎሎጂ ትምህርት ቤት ምን ይባላል? ቴዎሎጂ መጽሐፍ ቅዱስ ላይ ብቻ አይሰራም ይባላል። ልክ ነው። የእውነት ምሰሷችን እና የመጀመሪያው የምናስቀምጠው አምዳችን መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጪ የሚጻረር ነገር ህይወታችን ውስጥ አንቀበልም። የእውነት ትልቅ authority ያለው መጽሐፍ ቅዱስ ላይ ነው። ግን እንደዛ ሲባል አንዳንድ ደግሞ practical የሆኑ cultural የሆኑ ጉዳዮች አሉ። የሆኑ ቦታዎች practical ያልሆኑ፣ የሆኑ ቦታዎች ደግሞ apply ሊደረጉ የሚችሉ ነገሮች። አንቺ ወደ ጠየቅሽኝ ጥያቄ ስንመጣ፣ ስለዚህ የኔ ሀሳብ ምንድን ነው? Theology ያችንን develop የምናደርገው መጽሐፍ ቅዱሳችን አለ፣ ከዛ culture አለ፣ ከዛ experience አለ፣ ብዙ ነገር አለ። መሳሳም ወይም kissing መጽሐፍ ቅዱስ ላይ ተቀምጧል ወይ? አዎ ተቀምጧል። ኢየሱስ እንዲሁም ጳውሎስ መዳራትን ከዝሙት ለይተው ነው ያስቀመጡት። ዝሙት ራሱን የቻለ ነው። ዝሙት ከጋብቻ በፊት የሚደረግ ሴክስ ነው። ማመንዘር በጋብቻ ውስጥ ሆነሽ ከሌላ ሰው ጋር ማድረግ ነው። እነሱ ራሳቸው ጎራ ይቀመጥና መልሶ ግን መጽሐፍ ቅዱሳችን መዳራትን ለብቻው ያስቀምጠዋል። መዳራት ምን ማለት ነው? መዳራት የኔ አማርኛ የሴክስ ዋዜማ ነው። ምን ውስጡ ያካትታል? አጉል የሆነ መነካካት፣ መተሻሸት፣ መሳሳም፣ መተቃቀፍ። በጣም የሚገርምሽ ሳጠና አንዳንድ መጽሐፎች ላይ አጉል የሆነ መተያየት መዳራት ነው ይላል። አጉል የሆነ lustful የሆነ ሀሳብ አጋጥሞሽ ሊሆን ይችላል። ምናልባት እንደኔ ዓለማዊ ቦታ ምናምን ሄደሽ ከሆነ አንዳንድ ሰዎች መዳራት የሚጀምሩት በመተያየት ነው። መዳራት እነዚህን ያካትታል። እሺ፣ አንቺ ያነሳሽውን ከመዳራት ውስጥ መሳሳምን እናንሳ። መሳሳም ኃጢአት ነው ወይ? የት ኃጢአት ይሆናል? መቼ ኃጢአት ይሆናል የሚለው ማወቅ ጥሩ። እኔ አንድ ቀን ፋና ቴሌቪዥን ላይ documentary ያየው የአንድ ታዋቂ ሰው documentary እና ሀገሩ ሲሄድ የተቀረጸ documentary ነው እና literally ወንዱም ሴቱም አባቱም እናቱም ያን ታዋቂ ሰው አካባቢው ሲገባ ከንፈሩ ነው የሳሙት። ፋና ቴሌቪዥን ላይ ያለ documentary ነው ዩቲዩብ ላይ። እና እዛ አካባቢ ከንፈር ለከንፈር መሳሳም አንዱ የሰላምታ መገላለጫ መንገድ ነው። አንድ ሚሽነሪ እዚያ ከተማ የነበረ የኛ ጓደኛ ወደ ከአዋሳ ክልል ትንሽ ወደ ታች ወረድ ብሎ አካባቢው ረሳሁት፣ ሄዶ በቃ ወንጌል ለመስበክ እንደዚህ ቁጭ ብሎ ከተማ ውስጥ እንደገባ ጫማ እያስታረቀ ሁለት እናቶች መንገድ ላይ ተገናኙና ከንፈር ለከንፈር ተሳስመው ሰላም ሲባባሉ ጌታ ሆይ ወዴት ነው ያመጣኝ አልኩኝ አለ። በ relationship ውስጥ ያሉ ሰዎች ቢሳሳሙ ችግር አለ ወይ? መሳሳም ኃጢአት ነው ወይ ነው ጥያቄ። ነው፣ ኃጢአት ነው።
ለምን ለምን ለምን? ፍቅርን ልንገልጽባቸው የምንችሉ ብዙ መንገዶች ስላሉ። ይሄንን ከየት ነው ያመጣነው? ከውጭ culture። አሁን ፊልም ላይ በተለይ ፊልም ስናይ ካልተሳሳሙ የተዋደዱ አይመስለንም። እንዴት ሰይጣን corrupt እንዳደረገው። እኛ በዓለም ሆነን እንዳልኩሽ በብዙ challenge ውስጥ ስላለፍን መሳሳም መሳሳም ጋር ስለማይቆም፣ በጣም ስስ አካላችን ስለሆነ ከንፈር በጣም ስስ አካላችን፣ እነዚህ ስስ ብልቶቻችን በጣም መጠንቀቅ አለብን። ለምን? ቅድም እንዳልኩሽ sexual feeling ኣችንን ስለሚቀሰቅሱ። ስለዚህ እንደዛ ነው። ግን እንደ ሀሳብ እንደ ወጣቶች ይሄን ያያሉ ብዬ ስለማስብ በጣም ብዙ ጊዜ እኔ የምጠይቀው ጥያቄ፣ እሺ እንደዚህ አይነት ነገር ያላቸው ፊልሞችንስ ማየት ኃጢአት ነው ወይ ነው ጥያቄ። እኔ ይህንን የምመልስበት አንደኛ ቆሮንቶስ ምዕራፍ 10፣ ማናቸውንም ነገር ስታደርጉ፣ ጳውሎስ እዛ አካባቢ በስጋ መብላትና አለመብላት ምዕራፍ 8 ጀምሮ ይጣላሉ ቆሮንቶስ ላይ። ምዕራፍ 10 ላይ ግን conclusion ኑ ይሰጣል። ምን ይላል? የምትበሉትንም ሆነ የምትጠጡትን ነገር ለእግዚአብሔር ክብር አድርጉት፣ ማናቸውንም ነገር የምታደርጉት ለእግዚአብሔር ክብር አድርጉት ይላል። እቺ ጥሩ ናት፣ ጥሩ መመዘኛ ናት፣ ህይወትን የምንለካበት። ከላይ ጀምሮ ያወራል። ከላይ ጀምሮ context ኡን ብናየው በጣም ጥሩ ጥሩ ሀሳቦች ያነሳል። ግን በመሰረታዊነት ሶስት ነገር ያነሳል። የመጀመሪያው ጉዳይ እግዚአብሔርን የሚያስደስት ነው ወይ? አንድ ነገር ስናደርግ መጠየቅ ያለብን እግዚአብሔርን ያስደስታል ወይ? ጥሩ ነው። ሁለተኛ እኛን ይጠቅማል ወይ? እኛን ይጠቅማል ወይ? ሶስተኛ ወንድሞችን ይጠቅማል ወይ ወይስ ይጎዳል ወይ ነው። በሶስቱ መለካት ጥሩ ነው። ምንም የምናደርግ ነገር አሁን በጣም ነገሩ ሰፍቷል፣ ቴክኖሎጂ ሰፍቷል፣ የምናደርገው ነገር ሰፍቷል። እነዚህ ሶስት ነገሮች አንድን ነገር ለእግዚአብሔር ክብር እንደምናደርጋቸው መለኪያዎቻችን ናቸው። የምናደርገው ነገር እግዚአብሔርን ያስደስተዋል ወይ? አንድ፣ እኛን ይጠቅመናል ወይ? እኛን ያድሰናል ወይ? እኛን ወደ ቅድስና እግዚአብሔርን ወደ መምሰል የእሱን መልክ ወደ መግለጥ ያስጠጋናል ወይ? መጠየቅ ያለብን ሁለተኛው ጥያቄ ነው። ሶስተኛው ደግሞ እኛ ስንሳሳም ወይም እኛ የሆነ ነገር ስናደርግ የሆነ ሰው ይጎዳል ወይስ ይጠቀማል ወይ? አንቺ የጠየቅሽኝ ጥያቄ በሶስቱ ነገር እንመዝነው። አንቺ እጮኛ ቢኖርሽ ወይ ካለሽ ሁለት ሰዎች ሲሳሳሙ ወይም ብትሳሳሙ እግዚአብሔር ደስ ይለዋል ወይ? ጠይቁ። እሱን የመጀመሪያ ከጋብቻ በፊት። እናንተንስ ይጠቅማላችሁ ወይ? አሁን ከተሳሳምን በኋላ በቃ ክብር ለእግዚአብሔር ይሁን የሚል ሰው ያለ አይመስለኝም። ምናልባት በጋብቻ ውስጥ ያሉ ሰዎች ካልሆኑ፣ በእጮኝነት ውስጥ ያሉ ሰዎች ከተሳሳሙ በኋላ ክብር ለጌታ ይሁን የሚሉ አይመስለኝም። ወይ መጸለይ ውስጣቸው የሚመጣ አይመስለኝም። ወይ መንፈሳዊነት ምናምን የሚመጣ አይመስለኝም። ሶስተኛ እጮኝነት ውስጥ ያሉ ሰዎች ሲሳሳሙ እናትና አባት ቢያይ ደስ ይላቸዋል? ደስ አይላቸው? የ church አገልጋይ ቢያይ ደስ ይላቸዋል? ደስ አይላቸው? ታናናሽ ወንድሞቻቸው ቢያዩ ደስ ይላቸዋል ወይስ ደስ አይላቸው? ጓደኞቻቸው ቢያዩ ደስ ይላቸዋል ወይስ ደስ አይላቸው? ጳውሎስ እንደዚህ ይላል፣ ወንድሜን ስጋ መብላት የሚያሰናክለው ከሆነ ስጋ እስከ መጨረሻው ባልበላስ ይላል። እነዚህ ሶስት ነገሮች ኃጢአትና ኃጢአት አይደለም፣ ለእግዚአብሔር ክብርና ለእግዚአብሔር ክብር አይደለም ብለን የምንለካባቸው ናቸው። የምር መሳሳም እግዚአብሔርን ያስደስታል ከጋብቻ በፊት question ማድረግ አለብን። ራሳችንስ ራሱ መቼ የተሳሳመ ሰው በቃ ደስተኛ ምናምን ሆኖ የሚመጣ ይመስል ተሳቆ ሰው አየኝ አላየኝ ብሎ ነው። ሶስተኛ ሌላ ሰው ቢያይስ ያሰናክላል ወይስ አያሰናክልም? በእነዚህ ሶስቱ ነገር መለካት ጥሩ። ጋብቻ ከተፈጠረ በኋላ ግን ሰዎች ፍቅራቸውን ቢገላለጹ በመሳሳም እግዚአብሔር ደስ የሚለው ይመስለኛል። ሁለቱን ሰዎች አይጠቅምም ወይ? ራሳቸውን ይጠቅማል። ደስታ ስላለው፣ እግዚአብሔር የፈቀደው ደስታ ስላለው። ሶስተኛ በጋብቻ ውስጥ ያሉ ሰዎች ቢሳሳሙ ሌላ ሰው ቢያይ ችግር ያመጣል ብዬ አላስብም። በጣም deep ጥያቄ ነው፣ ግን መጽሐፍ ቅዱሳዊ መልሱ ይሄ ይመስለኛል።
በጣም ደስ ይላል። እግዚአብሔር ይባርክ። ውድ ተመልካቾቻችን እንግዲህ በጣም ብዙ እውቀት እያገኛችሁ እንደሆነ ተስፋ አደርጋለሁ። ሀሳብ አስተያየታችሁን comment ኡ ላይ ጻፉልን። እንዲሁም ቤተሰብ ያልሆናችሁ እንግዲህ subscribe እንድታደርጉ፣ ከወደዳችሁም like እያደረጋችሁ እንቀጥላለን። ወደ ሌላኛው ስመጣ ብዙ ጊዜ የሚባል ነገር አለ። Especially in relation ውስጥ የሆኑ ሰዎች በቃ ተማምነናል፣ እኔም ያንቺ ነኝ አንቺም የኔ ነሽ ምናምን ይባባሉ እና ወደ ሴክስ የመግባት ነገር አለ። ከጋብቻ በፊት ሴክስ የማድረግ ነገር አለ እና ትክክል ነው ብለህ ታስባለህ? ማለት አሁን በ natural ም ማለት በሳይንሱ ከጋብቻ በፊት ወር ደግሞ ጋብቻ ውስጥም ሆኖ ከሌላ ሰው ጋር ግንኙነት ማድረግ የሚፈጥረው ተጽዕኖ ይኖራል፣ በ spiritual ስ ይኖራል ብለህ ታስባለህ?
ይህንን ጥያቄ ያገቡ ሰዎች ቢመልሱት ጥሩ ነበር። ለምን ምንም እንደማያስቸኩል ቢነግሩን እነሱ ቢነግሩን። አሁን እኛ ያው መጽሐፍ ቅዱስም እንደሚናገረው በሕግ በኩል ኃጢአት ምልኡ ሆነ እንደሚል እኛ ብዙ ጊዜ አትንኩት የምንባለውን ነገር መንካት እንወዳለን። እና ብዙ ጊዜ በቃ ጋብቻ ሲታሰብ ሴክስ ስለሚታሰብ በቃ በጣም ብዙ ሰዎች መታገስ አቅቷቸው ያደርጋሉ። እና ያገቡ ሰዎች ምንም አያስቸኩልም፣ ካገባችሁ በኋላ ይደርሳል ብለው ቢመክሩት ጥሩ ነበር። እኔ እንደዚህ ብዬ ጠይቄ ስለማቅ ያገቡ ሰዎች እና ምንም አያስቸኩልም ተረጋግተህ ይደርሳል ስላሉኝ። ተማምነናል ወይ? ጥሩ ጥያቄ ነው፣ ጥሩ አባባል ነው። ግን የተማመኑ ሰዎችስ? አሁን ለምሳሌ በሰርግ ቀን የተለያዩ ሰዎች እናውቃለን። ከተጋቡ ከ3 ቀን በኋላ የተለያዩ ሰዎች እናውቃለን። የጋብቻ ትምህርት ጨርሰው የተለያዩ ሰዎች አታውቂም አንቺ church ውስጥ ጨርሰው ሽማግሌ ተልኮ የተለያዩ ሰዎች እናውቃለን። መተማመንን ምን ድረስ ነው የምንወስደው? አሁን እኮ የጋብቻ ስነ ስርዓት ያስፈልገው እኮ ቸበርቻቻው፣ ጩኸቱ ምናምን ሳይሆን ቅድም እንዳልኩሽ pattern አለው። ሰው እናትና አባቱን ይተዋል። አባትም እናትም responsible ሆነው የባል የሚስትም ሁለቱ አንድ ላይ ሆነው ለቤተ ክርስቲያን አሳልፈው ሁለቱም እሱ ራስ ሆኖ እንደተቀበላት እሷም አካል ሆና ለእሱ ራስ ሆና ተገዝታ ለመኖር እንደወሰነች ነው። ለዛ ነው ቤተ ክርስቲያኑ ስርዓት መደረግ ያለበት። ብዙ ሰዎች አሁን አሁን የመጣ culture አለ። ዓለማዊ ቤት ሽምግልና ብቻ ይደረግና ይገባሉ። እኛም ቤት ሳይጀማምረን አይቀርም፣ በቃ ቀበሌ ተፈራርመናል ብለው ይገባሉ። ይሄ ልክ አይደለም። ልክ ነው። አሁን በጣም በጣም ተለጥጧል። አሁን መኪና ያስፈልጋል ለማግባት፣ በትንሹ ላርግ ካልሽ እንኳን ሙሽሪት ቤት ለመሄድ መኪና ያስፈልጋል፣ ልብስ ያስፈልጋል ምናምን እረዳለሁ። Culture ኡ ያመጣብን ነገር ነው። ቢቻል ቢቻል ግን አንቺ እኔ እጮኛዬን ሳገባት እናትና አባቷ በተቀመጡበት ተስማምተው ህዝብ እያየ ለእኔ መስጠት አለባቸው። በኋላ አንስቼ ሜዳ ላይ ብጥላት እኔ ተጠያቂ ስለሆንኩ። ቤተ ክርስቲያንም responsibility ናት። ካህኑ እግዚአብሔር ሔዋንን ለአዳም እንዳመጣ የብሉይ ኪዳን ካህኖችም እንደሚያደርጉት የብሉይ ኪዳን ላይም አዲስ ኪዳን ላይም ቤተ ክርስቲያን ውስጥ ያሉ ፓስተሮች responsible እንደሆኑ እናትና አባትን መተው የምትለዋ ያቺ ሀሳብ በጣም ወሳኝ ናት። ለምንድነው ወሳኝ የሆነችው? ኪዳናችንን በህዝብ ፊት ነው መጽናት ያለበት። ህዝብ እንኳን ባይሰበሰብ ቤተሰብ ባለበት መጽናት አለበት ኪዳኑ። ለዚህ መተማመናቸውን የሚያጸኑበት ብዙ መንገድ አለ። ሴክስ ብቻ አይደለም መተማመናቸው የሚያጸኑት። መተማመን አብሮ በመጸለይ ይጸናል። መተማመን ለቤተ ክርስቲያን በማሳወቅ ይጸናል። መተማመን በብዙ ነገር መገለጫ አለ። ቤተሰብ በማስተዋወቅ ይጸናል። እንደዚህ የሚሉ ሰዎች by the way ቤተሰብ relationship ውስጥ እንዳሉ ብዙ ጊዜ አያውቁም። ቤተክርስቲያን relationship ውስጥ እንደሆኑ ብዙ ጊዜ አያውቁም። I think ሴጣን ያመጣት articulation ትመስለኛለች። እና አሁን እኔ እጮኛዬን እንደምተማመንባት ማሳያው ሴክስ በማድረግ አይደለም፣ በብዙ ነገር አሁን ቤተሰቦቼን አስተዋውቂያታለሁ ምናምን ምናምን ብዙ ነገር። ዋናው ጉዳይ ግን ያቺን pattern መርሳት የለብንም። እናትና አባትን መተው፣ ከሚስት ጋር መጣበቅ፣ አንድ ስጋ መሆን የብሉይ ኪዳን የወንጌላት የመልእክቱ ሀሳብ ነው። ይሄ እናትና አባትን ይፋዊ በሆነ ኪዳናዊ ስርዓት ነው መተው ያለብን። እናትና አባቴ አሳድገውኛል፣ responsible ሆነው። እናትና አባት ላይኖር ይችላል። ለምሳሌ አሳዳጊ ሊሆን ይችላል፣ ወይም ለብቻውም ከሆነ ሰው responsible በሆነ መንገድ ኃላፊነትን በወሰደ መንገድ ኪዳኑን በቤተ ክርስቲያን ፊት ማጽናት አለበት። ቤተ ክርስቲያን ብቻ አይደለም እኮ፣ I think በህጉም ከአንድ ሰው ጋር ከ2 ወር በላይ ከኖርሽ እንደ ባልና እንደ ሚስት ትቆጠሪያለሽ ምናምን የሚባል ነገር አለ። በደንብ ህጉን አላውቅም። አሁን እኔና አንቺ ዝም ብለን ተነስተን ባልና ሚስት ሁኑ አይባልም። በምንድን ነው ባልና ሚስት የሆናችሁ ሲባል የሆነ መፈራረም አለብን። አሁን ቀበሌ ራሱ ለመፈራረም ፎቶ ስነስርዓት ያስፈልጋል። በመስረጃ ነው ሁሉ ነገር። አይ እንደዛ ያደረጉ ጓደኞች ስላሉ ባለሙያ የነበሩ ማስረጃ ያስፈልጋል። ፎቶ ተነስተሽ ቤተሰብ መጥቶ ምናምን፣ መንግስት ራሱ ዝም ብለሽ ተነስተሽ ባልና ሚስት ነን ምናምን ብትይ አይሰማሽም። ስለዚህ ይፋዊ ኪዳን ከሆነ በኋላ ይደርሳል።
ብዙ ጊዜ በዚህ የሚታለሉት ያው ሴቶች ናቸው። እኛ ወንዶች ያው ትንሽ ወንድ ልጅ ባህሪ ያስቸግራል፣ ያስቸግራል፣ ያስቸግራል። ምንም ነገር ቢሆን risk ኡን ወስዳለው ብሎ ስለሚያምን ወንድ ልጅ እና ደግሞ ወንድ ልጅ ደግሞ ይሄ ባለቤትነትን ለማረጋገጥ የሆነ ነገር ማድረግ አለብኝ ብሎ ስለሚያምን ለዛ ነው ብዙ ጊዜ ሴቶችን ለ sexual ነገር የሚታለሉት። ወንድ ልጅ በቃ ባለቤትነትን ለማረጋገጥ nature ነው። የበላይነትን ለማሳየት፣ under control እንዳደረገ ለማሳየት ሲል ነው ሴትን ልጅ እንዴት አድርጌ ስሏት አሁን ዝም ብሎ አብሮ walk በማድረግ፣ አብሮ በምን በመብላት፣ በመጠጣት፣ በመጸለይ fulfill ስለማይሆን አይምሯችን ሴክስ እናደርግና የሚል ይመጣል። ሴት ልጅ ደግሞ በተጠኑ ጥናቶች ያው አንደኛው way ዋ ፍቅሯን የምትገልጽበት ራሴን በመስጠት ነው ብላ ስለምታስብ ለዛ ነው መሀል ላይ ትንሽ መስመሯ blur የሆነችው። መተማመን የሚጸናበት ብዙ መንገዶች አሉ። ይህንን የትዳር አስተማሪዎች ቢያስተምሩ የተሻለ ነው። አንቺም ትጠሪያለሽ ብዬ አስባለሁ። ግን መተማመን የሚጸናበት ብዙ መንገድ አለ። ግን መቅደም ያለበት ሰው እናትና አባቱን ይፋዊ በሆነ ኪዳናዊ ስርዓት በመለየት ነው አንድ ስጋ መሆን የሚቻለው።
እሺ፣ በጣም አሪፍ ነገር ነው ያነሳኸው። እንግዲህ church ላይ በ teenage ኦችን በጣም በማገልገል ነው የምትታወቀው። በጣም ብዙ teenage ኦች ያውቁሃል። Maybe ለእነሱ ደግሞ ትንሽ አንድ ነገር ጨምር ብናደርግ ብዬ አሰብኩኝ። ብዙ ጊዜ ይጠይቃሉ፣ ያው ስለ እጮኝነትም እያነሳን ስለሆነ እጮኛ በስንት ዓመት ነው መያዝ አለብን የሚል ትልቅ የ teenage issue ይመስለኛል። እና እድሜ gap አለው or ደግሞ በዚህ እድሜ የምንለው ነገር ይኖራል?
በጣም የምፈራው ጥያቄ ነው ይሄ ጥያቄ። አንድ ብዙም ባይሆን ትንሽ ቦታዎች ስለ relationship ለማስተማር ሞክሬያለሁ እና ብዙ ጊዜ ማረገው ተከታታይ ትምህርት ሲሆን 2 ሳምንት፣ 3 ሳምንት፣ 4 ሳምንት ሲሆን ጥያቄ ጽፈው ያመጡና የመጨረሻው ሳምንት ላይ እኔ ማስተምርበት ሳይሆን ቁጭ ብዬ ጥያቄዎችን እየሰበሰብኩ መልሳለሁ። እና ብዙ ጊዜ አሉ ጥያቄዎች፣ ከፈለግሽ ፎቶ ልክልሻለሁ እና እያንዳንዱ የጠየቁኝ ጥያቄዎች በ folder በ folder እያደረኩ ቤት አስቀምጣቸዋለሁ። የመጀመሪያው ትልቁ ጥያቄ በስንት ዓመታችን relationship እንያዝ? በጣም ደግሞ challenge ያደረገኝ ነገር በ teenage እድሜያቸው ጀምረው የተጋቡ ሰዎች አሉ ይላል። አሁን ይሄን መልስ መመለስ በጣም ከባድ ነው። አሁን ቅድም እንዳልኩሽ ቴዎሎጂ በመጽሐፍ ቅዱስ ብቻ አይሰራ የምንልበት ጉዳይ አንዳንዱ መጽሐፍ ቅዱሳችን ላይ አንዳንዱ ነገር ቀጥታ አልተነገረንም። በስንት ዓመታችን እናግባ፣ ማንን እናግባ የሚሉ ነገሮች ግልጽ አይደሉም። ለምን? መጽሐፍ ቅዱስ text book አይደለም። ለምሳሌ ፊዚክስ ጥያቄ ቢኖርብሽ ፊዚክስ መጽሐፍ ፈልገሽ አገላብጠሽ ፎርሙላ አውጥተሽ ትሰሪያለሽ። መጽሐፍ ቅዱስ text book አይደለም። የሆነ ችግር ሲመጣብን እስኪ ካለ ብለን ገለጥ ገለጥ የምናደርግበት። መጽሐፍ ቅዱስ የተጻፈበት የራሱ ዓላማ አለው። የሰው ልጅ ከእግዚአብሔር ስለተለየ የእግዚአብሔርን ታሪክ እና የሰው ልጅን ታሪክ በመንገር ሰውን ከእግዚአብሔር ጋር ማቀራረብና ሰውን ለዘላለም እንዲኖር ማድረግ ነው የመጽሐፍ ቅዱስ ትልቁ ዓላማው። ብዙ ዓላማዎች ሊኖሩ ይችላሉ። I don't think መጽሐፍ ቅዱስ እያንዳንዱን ጥያቄ የሚመልስ። ይሄ ማለት የመጽሐፍ ቅዱስን authority መቃወም ሳይሆን ጂኦሜትሪንም፣ ፊዚክስንም፣ history ንም፣ psychology ንም ሁሉንም ጠይቀን አንችለው መጽሐፍ ቅዱስ። ደግነቱ መጽሐፍ ቅዱስ በጣም compacted ነው። History ብትይ አለ፣ ብዙ ነገር አለ። ግን እንደ text book ሄደን የሆነ ቦታ ሮጥ ብለን ከፈት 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 አድርገን የሆነ መልስ የምናገኝበት አይደለም። ዓላማው አለ። በዓላማ ውስጥ የሚመለሱ ጥያቄዎች አሉ። አንደኛው ግልጽ አድርጎ የማይመልሰው ጥያቄ አንቺ የጠየቅሽኝ እና ብዙ ሰዎች የሚጠይቁ ጥያቄ መቼ relationship እንጀምር? አዎ፣ church ውስጥ relationship በ teenage ጀምረው የተጋቡ ሰዎች አሉ። ግን የሚበዙት በ teenage እድሜ relationship ጀምረው fail ያደረገባቸው I think 90-80% ይሆናሉ ብዬ አውቃለሁ። እናንተ church አላውቅም። እኔ ያደግኩበት church ም ጓደኞቼም የማውቀው ትንሽ ዓመትም ቢሆን የኖርኩት ማውቀው አብዛኛው relationship እንደውም አብዛኛው ከ25 ዓመት በኋላ የተጀመረ ነው ሲጸና ያየሁት። በምን እድሜያችን እንጀምር relationship? ዋናው ጉዳይ እድሜ ብቻ አይደለም። Relationship እድሜ ብቻ አይደለም። ከጀርባ መጠየቅ ያለበት ነገር አለ። ለምሳሌ ጋብቻ ክቡር ነው ይላል መጽሐፍ ቅዱስ። በጣም እግዚአብሔር ያከበረው institution ነው ጋብቻ። ከቤተ ክርስቲያን አንዳንድ ሰዎች parallel ያደርጉታል፣ አንዳንድ ሰዎች በላይ ያደርጉታል፣ አንዳንድ ሰዎች ከቤተ ክርስቲያን በታች ያደርጉታል። ብዙ አያጣላም። እኔና አንቺ የወጣነው ከቤተሰብ ስለሆነ፣ ብዙ ሰው የወጣው ከቤተሰብ ስለሆነ፣ ከጋብቻ ስለሆነ፣ እግዚአብሔር ያከበረው የመጀመሪያው institution ጋብቻ ስለሆነ በዘፍጥረት መጽሐፍ። ስለዚህ ሰዎች ማሰብ ያለባቸው አሁን ያሉበትን እድሜ ሳይሆን ነገን እያሰቡ ነው relationship ማሰብ ያለባቸው። ምን ማለት ነው? ምን ማለት ነው? የኔ testimony ልንገርሽ። እኔ የሆነ ጊዜ በቃ በጌታ በጣም የበረታሁበት ጊዜ፣ የምጸልይበት ምናምን፣ ጌታ የምፈልግበት፣ ተማሪ ነኝ፣ አገለግላለሁ ምናምን፣ አንዳንድ ነገሮች በቃ ሁሉ የተሟላበት የምልበት time ነው። እና እግዚአብሔርን ጓደኛ ስጠኝ ምናምን ብዬ ጸለይኩኝ። የሴት ጓደኛ አይደለም፣ የወንድ ጓደኛ። ብዙ ጊዜ መጽሐፍ ቅዱስ ሳነብ ምናምን ቤት ስለምውል በቃ ጓደኛ አጣሁ። ብዙ የኔ የምለው ማወራው ሰው ማለት ነው። ጓደኛ ስጠኝ ምናምን ብዬ ስጸልይ ብቻ እግዚአብሔር ጓደኛ ሰጠኝ። ይሄ የሰጠኝ ጓደኛ relationship አለው ጓደኛዬ ማለት ነው። እና እኔ አብረን ማሳለፍ ጀመርን ሶስታችን። እና እኔም መኪና drive ሳደርግ ምናምን እነሱ ከኋላ ይቀመጣሉ ምናምን፣ ይተቃቀፋሉ፣ ምግብ ስንበላ ይጎራረሳሉ ምናምን በቃ። እና አስቀኑኝ። እንዲህ አልኩኝ፣ እኔ ምን ያንሰኛል ብዬ፣ እኔ ምን ያንሰኛል፣ church እሄዳለሁ፣ እማራለሁ፣ የጎደለኝ ነገር የለም፣ አገለግላለሁ ምናምን ብዬ ተነስቼ ማልፈልገው mess ውስጥ ገባሁ። አሁን ድረስ ቆሜ ሳስበው ይጸጽተኛል። ጉዳዩ አየሽ እንትን የነገር መመቻቸት መሙላት ምናምን ሳይሆን ከዛም ያለፈ ነገር አለው። እኔ ምን suggest አደርጋለሁ? እኔ ምን suggest አደርጋለሁ? ለምሳሌ ትምህርት ቤት መግባት ያለበት የ4 ዓመት ልጅ ነው ይላል መንግስት። ሁሉም ሰው የሚስማማበት ጉዳይ ነው። መንግስት ባወጣው ህግ አንድ ሰው ማግባት ያለበት I think 21 ሆኖ ይሁን አሁን አላውቅም፣ ግን ከ18 ዓመት በላይ ነው ማግባት ያለበት ሰው። አሁን ከ18 ዓመት በታች ልጅ ሚስቴ ናት ብዬ ባል መንግስትም ያስረኛል። መንግስት የሚያስቀምጠው limitation አለ። እኛም እንደ መንፈሳዊ ሰው ማስቀመጥ ያለብን limitation ኖች አሉ። ለታዳጊዎች ስለጠየቅሽኝ እንደ ታዳጊ እኔ የምመክረው ምክር ሀሳብ ይሄ እድሜ ከባድ ነው። አሁን ብዙ ያጣላል። እድሜውን adolescent መቼ ነው የሚጀምረው ብለው ብዙ ሰዎች ይጣላሉ። እስከ ቅርብ ጊዜ 12 ነበር። አሁን ግን በተሰሩ ጥናቶች ከ10 ይጀምር ይባላል። እስከ 25 ድረስ፣ አንዳንዶቹ እስከ 30 ምናምን ይወስዱታል። ይሄ እድሜ በተለይ ከ10፣ 11፣ 12 እስከ 25፣ አንዳንዴም ከፍ ይላል። ይሄ እድሜ ብዙ ለውጦች የምናስተናግድበት እድሜ ነው። አካላዊ፣ ስሜታዊ፣ አይምሮአዊ፣ ማህበረሰባዊ ለውጦች የሚስተናገዱበት ነው። ስሜታዊ አንዴ ደስ ይለናል፣ አንዴ ደስ አይለንም። ታዳጊ ሆነሽ እንደዛ አጋጥሞሽ አያውቅም? ቅድም ስቀሽ በኋላ ይከፋሻል። የስሜት ለውጦች የሚመጡበት ነው። አካላዊ አለ። ወንዶች ጡንቻ ያወጣሉ፣ ሴቶች አንዳንድ ቦታ ላይ የሆነ ነገር ያወጣሉ፣ ፂም ይወጣል ምናምን፣ ሴቶች ፀጉራቸው ይረዝማል። እንደዚህ አይነት ነገር አለ። ማህበረሰባዊ ለውጥ አለ። ጓደኛ ይፈልጋሉ። አብረውት ከቤተሰብ ባለፈ አብረውት የሚበሉት፣ አብረውት የሚጠጡት፣ አብረውት የሚጫወቱት ሰዎች ይፈልጋሉ። ለውጥ ያለበት እድሜ ነው። በጣም በብዙ ለውጦች የተሞላ እድሜ ነው። ለምን? ውስጥም አካል እያደገ ስለሆነ ሆርሞን ስለሚቀየር ብዙ አይነት ለውጦችን በውስጣችን እናስተናግዳለን። ስለዚህ እነዚህ ለውጦች የሚያመጡብን ደግሞ ብዙ አይነት consequence አለ። ለምሳሌ ከሆኑ ከአስራ ምናምን እድሜዎች በኋላ ሰዎች ተቃራኒ ጾታ ጋር relationship ማድረግ፣ አብሮ መሆን ይፈልጋሉ። ስሜቱ በራሱ፣ nature ኡ በራሱ እንደዛ እንዲያደርጉ ያደርጋቸዋል። ምመክረው እኔ እነዚህ ለውጦች ካለቁ በኋላ ወይም ደግሞ በትክክል shape ከተደረጉ በኋላ relationship መጀመር ጥሩ ነው። እያንዳንዱ ለውጦች መሀል ላይ የጸና መንፈሳዊ maturity ቢኖረን ጥሩ ነው። በአይምሮ ለምሳሌ relationship ፒዛ መብላት፣ ሰልፊ መነሳት፣ እጅ ለእጅ መያያዝ ብቻ ሳይሆን ከዛ ያለፈ እውቀት ያስፈልገዋል። እኔ relationship ውስጥ ከገባሁ በኋላ ነው የገባኝ። Ego የሚባል ነገር አለ። Communication የሚባል ነገር አለ። ራስን መስጠት የሚባል ነገር አለ። እነዚህ ነገሮች handle ማድረግ የሚችል የአእምሮ maturity ሊኖረን ይገባል። ይሄንን maturity የ30ም የ40 ዓመት ሰው ላይኖረው ይችላል። አንዳንዶች ደግሞ በአስራ ምናምን እድሜያቸው፣ በ20 ምናምን ዓመት እድሜያቸው ሊኖራቸው ይችላል። በጣም ወሳኙ ደግሞ የስሜት handling ነው። ይሄ እድሜ እንዳልኩሽ ብዙ ነገር የሚወጣበት፣ ብዙ ነገር የሚለወጥበት እድሜ ስለሆነ ስሜቱን handle ማድረግ የማይችል ሰው relationship ውስጥ ባይገባ ጥሩ ነው። Handle ማድረግ ምን ማለት ነው? በሰዎች ተጽዕኖ ራስ ላይ ምንም ነገር ላለማድረግ መወሰን የምንችልበት capability ካለ፣ ከኛ ስሜት በላይ የእግዚአብሔርን ሀሳብና ፈቃድ ማስቀመጥ የምንችል ከሆነ፣ ከኛ ስሜት በላይ የሰዎችን ደስታ፣ የቤተሰብ ደስታ፣ የአስተማሪ ደስታ፣ የማህበረሰብ ደስታ አስበልጠን ስሜታችንን መያዝ የምንችል ሰዎች ከሆነ፣ በመንፈሳዊም maturity መጨረሻ ባይኖረውም፣ ብስለት መጨረሻ ነገር ባይኖረውም፣ በተሻለ መልኩ መንፈሳዊ ነገራችን የተነካ ብቻ፣ ጌታን የተቀበለ ብቻ ሳይሆን consistent የጸሎት ህይወት፣ consistent የእግዚአብሔር ቃል ንባብ ህይወት፣ consistent የአገልግሎት ህይወት፣ consistent ከወንድሞች ጋር ያለ ህብረት ያለው ሰው ቢሆን እመርጣለሁ። እዚህ የእድሜ ገደብ እኔ ማስቀመጥ አልችልም። እንደኔ እንደ ግሌ ነው፣ እንደ ዮሲያስ ሰው ከ21 ዓመት በኋላ ስለ relationship ቢያስብ ጥሩ ነው። እስከ 21 ዓመት ግቢ አያልቅም። አንዳንድ physical ለውጦች ተለውጠን ስለማንጨርስ እስከ 21 ዓመት ብዙ information የማግኘት እድል የአሁኑ ዘመን ልጆች ብዙ አላቸው። ግን information ማለት በስልክ የምናገኘው ብቻ ሳይሆን ውጭ ወጥተን exercise ማድረግ። አንዳንድ ሰዎች high school ላይ የያዙትን boyfriend ግቢ ሲገቡ በምን አይኔ ነው ይሄን ሰው እየያዝኩት ይላሉ ይባላል። ግቢ ያሉ ሰዎች ስራ ቦታ ከገቡ በኋላ ደግሞ ምን ሆኜ ነው ግቢ ከዛ ሰውዬ ጋር የሆንኩት ይላሉ። ይሄ ለምንድን ነው የሚሆነው? ያው እኛ ዓለማችን ጠባብ ናት። High school ስንሆን በቃ high school ብቻ ነው ዓለማችን። እኔና አንቺ ምናልባት ካስታወስሽ አላውቅም። እና እኔ በቃ high school መጨረስ እንደ እኔ በቃ እንትን የሆነበት ተራራ የሆነበት ሰው የለም። በቃ high school የጨረሱ ጊዜ ዓለምን ብቆጣጠር ነበር የመሰለኝ። ግቢ ገባሁ። ግቢ ገብቼ ደግሞ በቃ ህይወት የዓለም መጨረሻ የኢየሱስ መምጫ ግቢ ስጨርስ ነበር ይመስለኝ። ግቢ ስጨርሽ ደግሞ ከዛ ደግሞ የስራ ህይወት አለ። ስራ ህይወት ውስጥ ደግሞ የራሱ struggle አለው እና ቢቻል ውጪውን ሳያዩት፣ ከሰዎች ጋር መኖር ማውራት ሳይችሉ በቃ ብዙ ህይወታቸው ከትምህርት ቤት ቤት፣ ከቤት ትምህርት ቤት፣ ከግቢ ቤት፣ ከቤት ግቢ የሆኑ ሰዎች ውጪ ከወጡ በኋላ ሌላ environment ሲያዩ ትናንት ባሳለፉት ነገር እንዳይጸጸቱ ከ21 ዓመት ጥሩ ይመስለኛል ለእኔ። ከዛ በኋላ ማሰብ ቢቻል፣ ለምን environment ኡን exercise ማድረግ ስለሚችሉ፣ ብዙ ነገር ማስተዋል ስለሚችሉ፣ ስሜታቸውን handle ማድረግ ስለሚችሉ፣ ኃላፊነት የሚሰማባቸው እድሜ ስለሚሆን እንደኔ እንደዛ ቢሆን ይቻላል ብዬ አስባለሁ። ግን እንዳልኩሽ ይሄ መጽሐፍ ቅዱስ አይደል፣ እንደኔ ነው። ግን 21 ዓመትም አሁን ብዙ ሰዎች የኔ ጓደኞች አሉ 40 ዓመት ሆኗቸው እንደዚህ አይነት maturity የላቸው። ግን ራስን spiritually mature ነኝ ወይ፣ mentally mature ነኝ ወይ፣ spiritually mature ነኝ ወይ፣ ከሰዎች ጋር ባለኝ ግንኙነት mature ነኝ ወይ፣ communication እንዴት ነው፣ ሰዎችን ተናግሬ ማሳመን እችላለሁ ወይ፣ ስሜቴን መያዝ እችላለሁ ወይ? እነዚህ እነዚህ ጥያቄዎችን መጠየቅ ጥሩ። አንድ ጓደኛዬ ምን ይል ነበር መሰለኝ፣ ምናልባት ልክ ላይሆን ይችላል አባባሉ፣ ግን ለኢየሱስ ያላልኩትን ነገር ለፍቅረኛዬ ማለት አልፈልግም ይላል። እና ይህ ጥሩ ነው። አንዳንድ ሰው ከኢየሱስ ጋር የጀመረውን የፍቅር ግንኙነት፣ ወዳጅነት፣ የአባትነትና የልጅነትን ህይወት፣ ከእግዚአብሔር ጋር የጀመረውን ግንኙነት በደንብ ሳያጣጥመው relationship ጀምሮ ያ relationship ከኢየሱስ ፍቅር ሲለያቸው አይቻልም። ሴጣን ትልቁ የሚያመጣው challenge እሱ። እና እኔም prefer ማድረገው እስኪ መጀመሪያ አጣጥሙት፣ የትምህርት ቤት ህይወታችሁን፣ የግቢ ህይወታችሁን፣ ከቤተሰብ ጋር ያላችሁን ህይወት፣ ከኢየሱስ ጋር ያላችሁን fellowship አጣጥሙ። ለምን relationship በጣም ትልቅ ራሱን የቻለ burden ነው። በጣም ሰው ቀላል ይመስለዋል እንጂ በጣም ከባድ እጮኝነት። በጣም ሰው እንደውም መማር ያለበት፣ እኔ አሁን የትዳር ትምህርት ይባላል church እኔ ተምሬያለሁ የትዳር ትምህርትና 3 ወር ነው በየሳምንቱ ቅዳሜ አንድ፣ እንደውም ብዙ ጊዜ አገልግሎት ስለሚበዛ አንዳንዴ እንትን እላለሁ እንጂ በሳምንት አራቴ ብንማር 12 12 ሰዓት፣ 12 ቀን ነው የምትማሪው። 12 ቀን ደግሞ አንዳንድ ሰዓት፣ በ12 ሰዓት ትምህርት ነው ብዙ ሰው ትዳሩ የሚመራው። ግን ከዛ በፊት ብዙ አይነት መማር ያለብን ትምህርቶች እንዳሉ feel አደርጋለሁ። እዚህ ሰው spiritual mentality maturity ውን፣ mental maturity ውን፣ spiritual maturity ውን፣ relationship maturity ውን check አድርጎ ቢገባ burden አይሆንበትም ወይ? ከኢየሱስ ጋር ያለውን relationship አያቋርጥበትም ወይ? ትምህርቱ ላይ ተጽዕኖ አያመጣበትም ወይ? ከቤተሰብ ጋር ባለ ግንኙነት ተጽዕኖ አያመጣበትም ወይ? እነዚህ እነዚህ ነገሮችን አይቶ በራሱ መወሰን ይችላል። እንዳልኩሽ በ teenage ጀምሮ የተሳካላቸው ሰዎች አሉ። አብዛኛዎቹ ግን fail ያደረጉ ናቸው። ብዙዎቹ እንደውም ከ church የራቁ፣ ማይሆን ህይወት ውስጥ የገቡ ናቸው።
በተለይ በተለይ ለሴቶች፣ ሴቶች በጣም መጠንቀቅ አለባቸው። መንፈሳዊ የመሰለ ሰው ብቻ ሰው ሁሉ ልከኛ ስለማይሆን። ይህን ስል እኔ በጣም ጎበዝ ሆኜ ሳይሆን በብዙ ድካም ውስጥ ነው ያለፍኩት። እኔ እንደውም በሱስ ህይወት ውስጥ ከተመታሁት ምት ይልቅ በዚህ በጌታ ቤት ገብቼ በእውቀት ማጣት፣ በ sexual impurity፣ በ relationship immaturity የተመታሁባቸው ምቶች ይበልጣሉ። ብዙ ወደኋላ የጎተቱኝ ነገሮች እነዚህ የራሴ ድክመት ምላቸው፣ የእውቀት ችግር ምላቸው ነገሮች ናቸው።
በጣም ደስ ይላል። አዎ፣ እንዳልከው እንግዲህ mature መሆን አለበት ብዬ እኔም አምናለሁ። አንድ ሰው relation ሲገባ just as ክርስቲያን እጮኛ ስናስብ ትዳር አስበን ነው መግባት ያለብን ብዬ ነው የማስበው እና ትክክለኛውም እንደዛ ነው። እና በ teenage እድሜ አሁን real ግን ትዳር አይታሰብም። Just በቃ አብሮ መዝናናት፣ እንዳልከው ቺፕስ መብላት ምናምን ሊሆን ይችላል። እና ይህን ሰውዬ አገባዋለሁ ወይ፣ አብረን እስከ ምንድን ነው የምንዘልቀው፣ በዚህ እድሜ real እጮኛ ቢይዝ አብሬ እዘልቃለሁ ወይ የሚለውን ራሳቸውን ቢጠይቁ። ሁለት ደግሞ financial ያስፈልጋል። ትዳር ካሰብክ እንግዲህ financial ም ያስፈልጋል። እና ገንዘብ አለኝ ነው ወይ ወደዚህ ነገር ስገባ? Even ለመጋበዝም እኮ ገንዘብ ያስፈልጋል ነው፣ ከቤተሰቦች በምሸቅለው ነው የሚለው ነው። As a financially መታሰብ አለበት ብዬ አስባለሁ። ሌላኛው ደግሞ ቅድም ስትል ነበር አይደል? Like ስለ ሴክስ አሁን ስታወራ ነበር፣ ሰዎች ምን ይላሉ? አሁን ያቺ ልጅ or ያ ልጅ እጮኛ ይዞ ቢሄድ ቤተሰቦቹ ቢያዩ ምን ይላሉ? ጓደኞቹ ቢያዩ ምን ይላሉ? ለዛስ mentally ደግሞ ዝግጁ ነኝ ወይ ይዤ ለመሄድ፣ አቅፌ ለመሄድ የሚለውንም ማሰብ አለባቸው ብዬ አስባለሁኝ። አሪፍ ነገር ነው የሰጠሃቸው። እንግዲህ ይህን ያህል ካልን maybe fail ያደረጉ ሰዎች ሊኖሩ ይችላሉ። አሁንም በ failure ውስጥ ያሉ ሰዎች ሊኖሩ ይችላሉ። ማለት ጥሩ ያልሆነ ህይወት እንደ ክርስቲያን especially በ relation በ sexual purity ጋርም ተያይዞ በጣም ብዙ ነገር ውስጥ የገቡ ሰዎች ሊኖሩ ይችላሉ። እና እነዛ ሰዎች በቃ በቃ አላቸው ማለት ነው፣ ተስፋ የላቸውም ማለት ነው። ለእነሱስ እንዴት መውጣት ይችላሉ የምትላቸው ነገር ይኖርሃል?
ከባድ ጥያቄ፣ ከባድ ጥያቄ ነው። እንዳልኩሽ መጀመሪያም ሲጀምር እንደጀመርኩት በብዙ ድካም ውስጥ የምናልፍ፣ ብዙ ስህተቶችን የተሳሳትን ነን እኛ። አሁን እዚህ ፊት ለፊታችን mic ስለተቀመጠ ምናምን አይደለም። በጣም አሁንም ድሮም ወደፊት። እና ይህን ሰዎች ሲያዩ ስታዩ በጣም እንትን ሆነን መልአክ ሆነን አይደለም። አሁንም ድረስ በጣም challenge የምንደረግበት ጉዳይ የህይወት ዘመን assignment ነው። እኔ በብዙ ወድቄበታለሁ፣ በብዙ ደክሜበታለሁ። አሁን ብዙ ጊዜ ሳስተምር ከወደቅኩበት ማስተምረው ይበልጣል። አሁንም ብዙ ድክመቶች አሉብኝ ብዬ አምናለሁ። ምን ምን ማለት እችላለሁ ብዬ ካሰብኩኝ የመጀመሪያ ጉዳይ የእግዚአብሔር ምሕረት በጣም ትልቅ ነው። ምሕረቱ ከህይወት ይሻላል ይላል መዝሙር ጸሐፊ ሲጽፍና የእግዚአብሔር ምሕረት ጠንካራ ነው። የእግዚአብሔር ምሕረት ማለት ይቅርታ ማግኘት ብቻ ሳይሆን በመዝሙር 51 ላይ እንዳለው ብዙ አይነት መታደሶችን የሚያመጣን እግዚአብሔር ምሕረት። እና በዚህ አይነት ህይወት ውስጥ ያላችሁ ሰዎች የምላችሁ ነገር እግዚአብሔር ይወደናል ዛሬም፣ እግዚአብሔር ዛሬም ይፈልገናል። እግዚአብሔር ዛሬም ምሕረቱን ሊያፈስብን ይፈልጋል። ይሄ ማለት የምፈልገው ትልቁ ነገር ነው። እግዚአብሔር ምሕረት አያረጅም። ከእግዚአብሔር ምሕረት በላይ ያለ ስህተት የለም። እግዚአብሔር ቸር አምላክ ነው። ይህን ችግራችሁን ሰው አይረዳም፣ ቤተሰብ አይረዳም። የእግዚአብሔር ምሕረት ብቻ ነው መፍትሄው። ወደ እግዚአብሔር መቅረብ ብቻ ነው መፍትሄው። ከዛ ውጪ እንደ ሀሳብ እንደዚህ አይነት ህይወት ውስጥ ያላችሁ ሰዎች የመጀመሪያው ጉዳይ ሰፈር መቀየር ጥሩ ነው። ምን ማለት ነው ሰፈር መቀየር? ሰው ከበግ ጋር ሲውል በግ በግ ይላል። ሰው እንግሊዝኛ ከሚናገር ሰው ከዋለ መሀል ላይ እንግሊዝኛ እንግሊዝኛ ማውራቱ አይቀርም። እና ሰፈራችሁ influence ስላለው በማምለጥ ነው የሚመለጠው ከዝሙት፣ ከኃጢአት፣ ከእንደዚህ አይነት impurity። አንደኛ ተሰሎንቄ ምዕራፍ 4፣ አንደኛ ቆሮንቶስ ምዕራፍ 6 እንዲሁም ዘፍጥረት ምዕራፍ 39 ላይ ተመሳሳይ ሀሳቦች አሉ። ዮሴፍ የጲጢፋራ ሚስት እንተኛ ብላ ልብሱን ስትይዘው ቁጭ አድርጎ አይደለም deal ያደረገው ከሷ ጋር። ያደረገው ምንድን ነው? ልብሱን ትቶላት ነው የሮጠው። ጳውሎስም ቆሮንቶስ ምዕራፍ 16 ላይ ሲነግረን ከዝሙት ሽሹ፣ flee ነው፣ አምልጡ ነው። ተሰሎንቄም እንደዛ። እና ከእንደዚህ አይነት ነገር ምናልባት እንደዚህ አይነት ህይወት ውስጥ ያልገባችሁ ሰዎች እንደዚህ አይነት sexual impurity የሚወራባቸው ጓደኝነቶች ካሉ፣ ፊልሞች የምታዩቸው ካሉ፣ social media የምትጠቀሟቸው follow የምታደርጓቸው ሰዎች ካሉ እመኑኝ ነገ እኔ ብዙ ዘመኔ በዚህ ህይወት እንዳጣው፣ 7-8 ዓመቴ እንዳጣው፣ ልክ እንደዛ ብዙ ዘመናችሁ እንዳታጡ ሮጣችሁ አምልጡ። መጽሐፍ ቅዱሳዊ ቃሉ ሽሹ፣ ሩጡ፣ አምልጡ። እንደዚህ አይነት ነገር sign ኡን ስታዩ አምልጡ። እኔና ጽዮን እዚህ ጋር አሁን እሳት ቢነሳ ወይ እሳት ተነሳ አይደለም የምንለው፣ mic ኡን ትተን ካሜራውን ትተን ነው የምንሮጠው። እሳት ስለሚያስሮጥ፣ ዝሙት እሳት ነው፣ ያቃጥላል። በመሮጥ ነው የምናመልጠው። እሱም ማወቅ ጥሩ ነው። እዛ ህይወት ውስጥ ያላችሁ ሰዎች ምን እናድርግ? የመጀመሪያ ወስኑ። ሳይገላችሁ ሳትሞቱ ራዕያችሁን፣ ህይወታችሁን፣ ወጣትነታችሁን፣ ዘመናችሁን ሳይገል እናንተ ግደሉት፣ ግደሉት። በቃ መወሰን፣ ዛሬ መወሰን፣ በንስሐ ለመመለስ ወደ እግዚአብሔር ፊት ለመቅረብ መወሰን። በጣም ችግር የለውም። ባላችሁበት ቦታ ይህን ቪዲዮ እያያችሁ ሊሆን ይችላል። ያላችሁበት ቦታ ሆናችሁ ሊሆን ይችላል። በቃኝ፣ እግዚአብሔር ሆይ እርዳኝ። ይሄ ደግሞ እኔ ባለኝ ትንሽዬ የአገልግሎት ዘመኔ ሁሉም church ውስጥ ሁሉም ቤት ውስጥ ያለ ችግር ነው። በተለይ pornography issue ያልገባበት ቤት ያላንኳኳው ደጅ የለም። ህፃናት ብቻ አይደለም፣ አባቶች፣ እናቶች፣ ወላጆች፣ አገልጋዮች፣ በተለይ እንደኔ ያላችሁ ወጣት አገልጋዮች በጣም ህይወታችን ውስጥ ያለ ignore ልናደርገው የማይገባ ጉዳይ ነው። እሺ፣ ስለዚህ ምን እናደርግ? ዛሬ እንወስን፣ ወደ ጌታ ቤት እንመለስ፣ ወደ ጌታ ሀሳብ፣ ወደ ጌታ ፍቃድ፣ ወደ ጌታ መገኘት እንመለስ። ትልቁ ችግር ደግመን ደግመን እንደዚህ አይነት ኃጢአት ውስጥ የምንወድቅ ሰዎችስ ነው። በጣም ትልቁ ጥያቄ። ብዙ አገልጋዮች፣ ብዙ ወጣቶች አንፈልግም፣ ማየት አንፈልግም፣ የሆነ ነገር ማድረግ አንፈልግም፣ ግን ተመልሰን እዛው ልንገኝ ይችላል። ምን እናደርግ? ያ ነገር ካለበት ሰፈር መውጣት፣ social media፣ ጓደኝነት፣ ወሬ መራቅ። ሁለተኛ ሌላ ሰፈር መፈለግ፣ ሌላ መዋያ መፈለግ፣ ሌላ ደስታ መፈለግ። ሌላ ፖርኖግራፊ ስናይ ዶፓሚን አይምሯችን ውስጥ ይመነጫል። ያቺን ዶፓሚን ሌላ ቦታ ማግኘት ስለማይችል ነው አይምሯችን ደግሞ ደግሞ ለ pornography addiction ውስጥ የሚገባው። ስለዚህ ያቺን ዶፓሚን የምናገኝበት ሌላ መንገዶች መፍጠር፣ መንፈሳዊ ቦታዎች፣ በጣም ጥሩ የሆኑ ጓደኝነቶች መፍጠር። በጣም ፖርኖግራፊ ለምሳሌ ለሊት ለሊት የምታዩ ሰዎች ወይ ቀን ቀን የምታዩ ሰዎች በዛ ሰዓት ካስቸገራችሁ ወጥታችሁ ስፖርት ስሩ፣ የሚያስደስታችሁ ነገር አድርጉ፣ መዝሙር ስሙ፣ ሻወር ውሰዱ፣ ምግብ ብሉ፣ walk ውጡ፣ ጓደኞቻችሁ ጋር ደውሉ፣ በቃ ሰፈር ቀይሩ። እዛ ሰፈር ከምትውሉበት ወጥታችሁ ሌላ ሰፈር ቀይሩ። ከሁሉ በላይ ግን ዛሬ ወስኑ። በተጨማሪ የኔ ጓደኛ አለ፣ ፓስተር ቢኒ ይባላልና እሱ ሲያወራ ከመከረኝ በጣም ጥሩ ከጠቀመኝ ጥቅም የዚህ ኃጢአት ችግሩ መደበቁ ነው ይላል። ለምሳሌ አሁን ብጠጣ ዛሬ መስከሬ በመጠኑ ያስታውቃል። መኮላተፌ ወይ መንገዳገዴ፣ መደናበሬ፣ አይን መቅላት ምናምን ያስታውቃል። የሚሳደብ ሰው የሆነ ሰው ስለሚሰማው ይሰማል። የፖርኖግራፊና የወሲባዊ impurity ችግሩ ግን ምንድን ነው? መደበቁ። በጣም taboo ነው ለማህበረሰባችን፣ ነውር ነው። እንደዚህ ፖርኖግራፊ አየው ብሎ ለጓደኛ መናገር፣ ለቤተሰብ መናገር፣ ለየሆነ ነገር መናገር በጣም shame ስለሆነ መደበቁ ነው ትልቁ ችግሩ ይላል ቢኒ ሲያወራ። በጣም ትልቁ ችግሩ የፖርኖግራፊ ችግሩ ፖርኖግራፊ አይቶ የመጣ ሰው አያስታውቅም church ውስጥ በምን ትለየዋለሽ? እየቆየ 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 በአንዳንድ sign ኦች ካልሆነ በስተቀር መደበቁ ከሆነ ኃይሉ ማሸነፊያው ሚስጥር ደግሞ ማውጣት ነው። እዚህ አጠገባችሁ ላለ ለምትወዱት ለ fellow leader፣ በመንፈሳዊ ሕይወቱ ለበረታ፣ ቤት ውስጥ እኔ prefer ማድረገው ከቤት መጀመር፣ ለእናት ለአባት እንደዚህ አይነት ችግር ውስጥ አለው የሚረዱ የሚጸልዩላችሁ ከሆነ። ለምንድን ነው ለእናት ለአባት ወይ ደግሞ ለወንድም መናገሩን ለቅርብ ሰው መናገሩ የምፈልገው? ጓደኛ በሳምንት አንዴ ምናምን ነው የምታገኙት። ቤተሰብ ግን እያንዳንዱ ቀን follow ስለሚያደርጋችሁ ከዛ ነገር እንድትወጡ ያግዛችኋል። ስለዚህ አጠገባችሁ ላለ ሰው ይሄንን የተደበቀውን ውስጣችሁ shame የፈጠረውን ነገር አውጥቶ መናገር፣ እንደዚህ አይነት ድክመት ውስጥ አለው፣ እንደዚህ አይነት ችግር ውስጥ አሉ፣ እርዱኝ ማለት። ምናልባት ቤተሰብ የማይመች busy ከሆኑ፣ መንፈሳዊ ካልሆኑ፣ በጌታ ካልሆኑ church ውስጥ ላሉ አገልጋዮች ቢቻል እዛው ህብረታችሁ የሚያስተባብሩ የወጣት leader ኦች፣ የ teenage leader ኦች፣ በጣም ጥሩ ከሆነ ደግሞ fellowship ኣችሁ አሪፍ ከሆነ ለ fellowship leader ኦቻችሁ እንደዚህ አይነት ችግር ውስጥ አለው ጸልዩልኝ፣ አግዙኝ ማለት። ከፍ ካለም ለሙሉ ጊዜ አገልጋዮች በመናገር እንዲጸልዩላችሁ መጠየቅ። የፖርኖግራፊ ችግሩ ተመልሶ ተመልሶ መምጣቱ ነው። Trigger አለው። አንድ ሰው pornography addiction ውስጥ ለመግባት 2 ሰከንድ ነው ፖርኖግራፊ ማየት ያለበት። ያየ ሰው next day ከአይምሮ ስለማይጠፋ አቆም። ብዙ ሰዎች 8 ወር አቁሞ፣ አንድ ዓመት አቁሞ፣ ወራት አቁሞ የተመለሱ ሰዎች አሉ። ለምን? Trigger ስላለ። እንደዚህ አይነት ስሜቶች ሲመጡ ለነገርነው ሰው responsible መሆን፣ እንደዚህ አይነት ስሜት እያስቸገረኝ ነው፣ ጸልይልኝ፣ አግዘኝ ማለት። እኛ ድሮ ምን እናደርግ ነበር? የ fellow leader እያለን ኮሜርስ በቃ እንደዚህ አይነት የ purity day ይባላል። ቁጭ ብለን እናወራለን። እንደዚህ ችግር አለብኝ፣ እንደዚህ ችግር አለኝ፣ አንዳችን ለአንዳችን አንዳችን ለአንዳችን እንጸልያለን። Temptation ኑ ሲመጣ ምን እናደርጋለን? ተደዋውለን ወጥተን walk አድርገን ጸልየን እንመለሳለን። ያኔ እንረሳዋለን። Committed የምትሆኑበት ሰው ማዘጋጀት። ለምሳሌ ቴሌግራም account ኣችሁን login የሚል ሰው ሌላ ነገር እንዳይፈጠር፣ ችግሩ ሲመጣ፣ ስሜቱ ሲመጣ፣ ፍላጎቱ ሲመጣ፣ መፈተኑ ሲመጣ ደውላችሁ እንደዚህ ያስቸገረኝ ነው። ከወደቃችሁም ከመውደቃችሁ በፊት ቢሆን ጥሩ ነው። ስሜቱ ሲመጣ ተቸግሬያለሁ እርዱኝ የምትሉት ሰው ማዘጋጀት፣ even እንኳን ብትወድቁ እንኳን ደግማችሁ የምትነግሩት accountable የሆነ ሰው ህይወታችሁ ውስጥ ማሰብ በጣም ጥሩ። ይሄም ለማንም ሰው ደግሞ ተናገሩ ማለት ሳይሆን መንፈሳዊ ህይወቱ ጥሩ የሆነ፣ ለእናንተ የሚያስብ፣ መጸለይ የሚችል፣ በደወላችሁት ጊዜ ሊገኝ የሚችል ሰው መምረጥ በጣም ጥሩ። ስለዚህ የዚህ ኃይሉ መደበቁ ስለሆነ አውጥተን ካልገለጥነው ውስጣችንን ምስጥ እንደሚበላ በልቶ ይጨርሰናል። ስለዚህ ሶስት የምመክራችሁ ሀሳብ፣ አንደኛ ከእንደዚህ አይነት ነገር ሽሹ። ሁለተኛ ሰፈር ቀይሩ፣ ሌላ ቦታ መዋል ጀምሩ፣ ጓደኛ አዲስ ፍጠሩ፣ church መሄድ ጀምሩ፣ Bible study አድርጉ። ሶስተኛ ግን በመደበቅ ስለሚያሸንፍ በማውጣት በመግለጥ አሸንፉት። ከዛ ባለፈ ከኢየሱስ ስም በላይ ከኢየሱስ አዳኝነት በላይ የሚያይል ምንም አይነት ኃጢአት ምንም አይነት ልምምድ የለም። ወደ church በመሄድ በመጸለይ ከጌታ ጋር በመቅረብ ማሸነፍ ይቻላል። የማይሆን relationship ውስጥ ያላችሁ ሰዎች የምታበላሹት ዘላለማችሁን ስለሆነ አስቀድማችሁ በዚህ እድሜያችሁ ዘላለማችሁን ለመዋጀት ከዚሁ እግዚአብሔር ያሰበላችሁ ሰው እንዲያገኛችሁ ጸልዩ። ወላጆችም ጸልዩላቸው። ለሚያገቧቸው ሚስቶች፣ ለሚያገቧችሁ ባሎች ጸልዩላቸው፣ እንዲጠበቁ ጸልዩላቸው። እጃቸውን እየያዛችሁ ጸልዩላቸው። የቤተ ክርስቲያን መሪዎች ደግሞ አገልጋዮች፣ ዓለም በጣም እየጮኸች ስለሆነ በዚህ ጉዳይ ላይ ትምህርቶችን ማዘጋጀት፣ ፕሮግራሞችን ማዘጋጀት በጣም ጥሩ። I think አሁን የኢትዮጵያ ቤተክርስቲያን እየተነቃቃች ነው። ብዙ ቦታ sexual purity እና relationship ይማራሉ። እና በስተመጨረሻ ማለት የምችለው እንግዲህ እግዚአብሔር የኔን ህይወት እንዳይደግሙ ይርዳቸው። በእውነት በጣም sexual impurity ይገላል። በጣም በጣም ነፍስን የሚይዝ ነገር ነው። መንፈስን የሚያኮስስ ነገር ነው። እግዚአብሔር ካልረዳ ከባድ ነው። እና ምጸልይላችሁ ጥሩ አጠገባችሁ የሚሆን ሰው እግዚአብሔር እንዲሰጣችሁ፣ ከዛ ባለፈ ደግሞ አውጥታችሁ እንድትናገሩ አቅም እንድታገኙ ነው። እና ምክሬ ይሄ ነው። ጋብቻ ክቡር ነው፣ መኝታውም ንጹሕ ይሁን። መቼ ንጹሕ ይሆናል? ያገባን ቀን ሳይሆን ከዚህ ቀን ጀምሮ። የመጨረሻ አንድ testimony ልንገርሽ። አንድ ቀን በሌሊት ተኝቼ ህልም አየሁና ሚስቴ ያለች መልኳን አላያትም እና ሰርግ ነው እና በጣም genuine የሆነ ሰርግ ነው። ትልቅ ብዙ ሰዎች ተጠርተዋል ምናምን ምናምን። በቃ ደስ ብሎ የተነሳውና በቃ እንደተለመደው ማለዳ ጸሎቴን ጸልዬ ልወጣ ቤት በሬን ከፍቼ ደረጃ እንደዚህ ወረድኩ። ሶስተኛው ደረጃ አራተኛው ደረጃ ላይ ስደርስ የጌታ መንፈስ እንድመለስ ነገረኝና ተመልሼ ስጸልይ እንደዚህ ያለ የጌታ መንፈስ፣ ለሚስት ታማኝ መሆን የምትጀምረው ዛሬ ነው አለኝ። የዛሬ 5-4 ዓመት በፊት ማለት ነው። እና ታማኝነት የሚጀምረው ዛሬ ነው፣ ራስን ከመጠበቅ ከብዙ ነገር። ከዚህ ባለፈ በዚህ ጉዳይ ብዙ ጥሩ ጥሩ ትምህርት ያስተማሩ ሰዎች ይቻሉ። እነ ዶክተር ስዩም አንቶኒዎስ ስለ sexual purity ያስተማሩትን ትምህርት ማግኘት ትችላላችሁ። I think መጽሐፍም ሳይኖራቸው አይቀርም ዩቲዩብ ላይ። እነ ፓስተር ደረጀ ስለ ጋብቻ ያስተማሩት በጣም የሚደናንቅ ትምህርቶች አሉ። እነሱም ማየት፣ መማር፣ መከታተል፣ relationship ውስጥ እንኳን ባትሆኑ የትዳር ዋጋው value እንዲኖራቸው በተለይ ያገቡ ሰዎች ያስተማሩትን ትምህርት መከታተል ጥሩ ነው። ችግር ውስጥ ያላችሁ ሰዎች ደግሞ church ውስጥ ያሉ የ counseling department ኦች ጋር ሄዶ ችግርን በመናገር መፍትሄ መፈለግ በጣም ጥሩ ነው። እና ችግር ውስጥ የሌላችሁ ሰዎች ችግራችሁን ከችግር ለመጠበቅ ትምህርቶችን መስማት፣ መጸለይ በጣም ጥሩ ነው። ምናልባት እንደዚህ አይነት burden ውስጥ ያላችሁ ሰዎች ደግሞ የነ ዶክተር ስዩም አንቶኒዎስን እኛ ካወራነው በላይ በጣም deep አድርገው ያስተማሩ ትምህርት አለ። እሱም ማየት መማር በጣም ጥሩ ነው ብዬ አስባለሁ። በቀረው ሁሉ እግዚአብሔር ነው የሁሉ ነገር መፍትሄ። ኢየሱስ ነው የሚያድነው። መንፈስ ቅዱስ ነው የሚያጽናናው፣ የሚፈታው። አመሰግናለሁ።
Wow፣ በጣም ደስ ይላል። እግዚአብሔር አብዝቶ ይባርክ።
አሜን።
የሚገርም ምክር ነው የሰጠሃቸው። እግዚአብሔር ይረዳል እንዳልከው እዚህ ላይ ምንም የምጨምረው ነገር የለኝም። ግን እንዳልከው መጀመሪያም ስትጀምር መሀል ላይም ስትለው የነበረው እኛ የሆነ ብቁ ሆነን አይደለም፣ በራሳችን ተማምነን በቃ እኔ perfect ነኝ ምናምን ብለን አይደለም። ግን እንዲህ በድፍረት እንድንናገር ያደረገ፣ እኔም ይህን ፕሮግራም ሳስብ በድፍረት ይህን ለማስተማርም ያሰብኩበት ዋናው ምክንያት ምንድን ነው? ድፍረታችን ኢየሱስ ነው። አቅማችን ኢየሱስ ነው። በእግዚአብሔር ጸጋ ተማምነን ነው፣ እግዚአብሔር ይረዳናል ብለን ነው። እና እግዚአብሔር ይረዳል። Maybe የምለው ነገር ካለ እግዚአብሔር ይረዳል። እኛን የረዳን እግዚአብሔር እናንተንም ይረዳችኋል። እግዚአብሔር ያወጣል። በእግዚአብሔር ጸጋ ተማመኑ፣ በእግዚአብሔር ተደገፉ ለማለት እፈልጋለሁኝ። Just ማለት እግዚአብሔር ተቀደሱ ሲል አንዳንድ ሰው ምን ይላል መሰለ፣ መጽሐፍ ቅዱስን በጣም በቃ ከባድ አድርጎ ነው የሚያስበው እና ማይቻል የሆነ በቃ ይከብዳል፣ ይሄ ሸክሙ አይቻልም ይላል። እግዚአብሔር ግን የማንችለውን ቀንበር አይደለም የጫነብን። Actually በሰውኛ አቅም አይቻልም፣ ግን እግዚአብሔር ሲያዘን ጸጋውን ተማምኖ ነው፣ የሚያስችል ጸጋ አለ እና በጸጋው በጣም ነው የምተማመነው። እግዚአብሔር ይረዳናል፣ እግዚአብሔር ይረዳችኋል እናንተንም ለማለት እፈልጋለሁ። ጊዜህን ሰውተህ እዚህ ስቱዲዮ ድረስ መጥተህ ቃልህን ስለሰጠን በጣም ነው የማመሰግነው። እግዚአብሔር አብዝቶ ይባርክ። በመጨረሻ የምትል ካለ እድል ልስጥህ።
ምንም አልልም። አንቺ እንዳልሽው የኢየሱስ ጸጋ ይረዳል። አንቺንም ደግሞ ጌታ በዚህ ልብሽን ስላከበደው በጣም ጌታ ይባርክሽ። እንደዚህ አይነት hot issue ዎችን ማንሳት ከባድ ነው፣ ግን የወጣቱ ችግር ስለሆነ እንደዚህ ማውራታችን በጣም ጥሩ ነው። ከዛ ባለፈ ትምህርቶችን ተከታተሉ። እኛም ከፈለጋችሁ ቴሌግራም ቻናል ላይ ሜታኖያ የሚል ቻናል አለ። እዛ ላይ ስለ relationship ም ስለ sexual purity የሚያስተማርናቸው ትምህርቶች አሉ። ከዛ ባለፈ ደግሞ ምናልባት እሱን ማግኘት ከተቸገራችሁ ደግሞ ዩቲዩብ ላይ እንዳልኳችሁ ዶክተር ስዩም አንቶኒዎስ ያስተማሩት በጣም የሚደናንቁ ትምህርቶች አሉ፣ መጽሐፎች አሉ። እነሱን ተከታተሉ ለማለት ነው።
አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ ይዤላችሁ የመጣሁት ፕሮግራም ይሄንን ይመስላል። ከተማራችሁበት ሀሳብ አስተያየታችሁን share አድርጉን comment ኡ ላይ፣ እንደዚሁም ለሌሎች እንዲደርስ share እንድታደርጉ ጋብዛችኋለሁ። ቤተሰብ ያልሆናችሁ subscribe በማድረግ እንድትቀላቀሉ እንጠይቃችኋለሁ። በሌላ እንግዳ በሌላ ፕሮግራም እስክንገናኝ ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ።